የክርስቶስ
እሺ ፕሮቴስታንት፣ ያው ፕሮቴስታንት ይባላል አይደል? ያው መገለጫው ፕሮቴስታንት ነው።
ለምሳሌ ቆይ፣ ምስጋና ሲመልስ እሱ ስሙ። ለምሳሌ ምስጋና፣ ከየት ቤተ እምነት ነው የመጣኸው?
ከሙሉ ወንጌል።
Thank you። ሙሉ ወንጌል ፕሮቴስታንት ነው ወይስ አይደለም?
የቤተ ክርስቲያን ስያሜ ነው።
Okay፣ የወንጌል አማኞች ማህበር ውስጥ ያለ አንድ church ነው ወይስ አይደለም?
አዎ ነው።
በቃ ግልጽ የሆነ ጥያቄ ነው። አየህ፣ ግልጽ የሆነ መልስ ነው። ምስጋና ወንድማችን ከየት ቤተ እምነት ነው የመጣኸው?
የቸርቹ ስያሜ ነው። የቸርቹን ስያሜ ነው የፈለግከው?
የቤተ እምነትህን ስም ንገረኝ ማለት የማህበር ስም ንገረኝ ማለት አይደለም። ወይም ደግሞ ብዙ ቤተ እምነቶች የሚጠሩበትን ስያሜ ንገረኝ ማለት አይደለም። አንተ የማን ተከታይ ነህ ማለት አይደለም። በቀጥታ ግልጽ የሆነ ጥያቄ ነው የጠየኩህ ዴቭ። ከየት ቤተ እምነት ነው የመጣው ስልህ ቤተ እምነትህን ነው የምትነግረኝ። በል ምን ንገረኝ እስኪ ቤተ እምነት።
እኮ የቤተ እምነት የክርስቶስ ተከታይ የሚባል ቤተ ክርስቲያን አለ። የዛ ተከታይ ነው።
የለም። የኢትዮጵያ ወንጌል አማኞች ማህበር ውስጥ ነው። ቆይ፣ እኔ website መውጣት ስለምችል የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ውስጥ ያለ ቤተ እምነት ነው።
አዎ።
Okay፣ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ውስጥ 64 ቤተ እምነቶች ናቸው ያሉት እና 64ቱም ውስጥ እንደዚህ የሚባል ቤተ እምነት የለም ወንድማችን።
አዲስ ነው።
አውጥቼ እንደዛ አንተ ማካተት አትችልማ። በመጀመሪያ እኮ ስትለኝ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ብለኸኛል። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ደግሞ እዚህ ጋር okay አዙሬ ያስነብባቸዋለሁ ለሁላችሁ። አባል ቤተ እምነቶች ተብሎ የተቀመጡ አሉ። 64፣ 64 አባል ቤተ እምነቶች።
Okay፣ ስለዚህ እዛ ውስጥ ከሌለ እኔ ፕሮቴስታንት አይደለሁም ማለት ነው የአንተ አመለካከት።
ቤተ እምነትህን ንገረኝ። አሁን እያልኩ ያለሁት ወንድሜ please እባክህን ወደ ጉዳዩ እንድንገባ ቤተ እምነትህን ንገረኝ። ያን ያክል እኮ የሚከብድ ነገር አይደለም። እኔ ታፍርበታለህ ወንድሜ ዴቭ።
ፕሮቴስታንት ነኝ ያልኩህ እኮ ፕሮቴስታንት እምነት ተከታይ።
ፕሮቴስታንት እኮ ነው። ለምሳሌ ተልእኮ ለትውልድ ፕሮቴስታንት ነው። ሙሉ ወንጌል ፕሮቴስታንት ነው። ትምህርታቸው ግን ይለያያል። ለምሳሌ ተልእኮ ለትውልድ ኢየሱስ ክርስቶስ ሞትን ድል አድርጎ አልተነሳም ብሎ ያምናል። ወንድማችን ምስጋና ደግሞ ክርስቶስ ኢየሱስ ሞትን ድል አድርጎ እንደተነሳ ያምናል። ስለዚህ ፕሮቴስታንት ነው ጥያቄ።
እኔም አምናለሁ። አምናለሁ። አሁን ሙሉ ወንጌል የምታምነውን አምናለሁ። መሰረተ ክርስቶስ የምታምነውን አምናለሁ።
መካነ ኢየሱስ የምታምነውንስ?
አዎ፣ ያው እዛ ውስጥ ማልቀበላቸው ብዙ ነገሮች አሉ፣ ግን መሰረታዊ ሀሳቡ ላይ እስማማለሁ።
አሁን መካነ ኢየሱስ የምታስተምረውንስ? ሁሉንም እቀበላለሁ እያልክ እየደረደርክ ስለነበር መካነ ኢየሱስ የምታስተምረውንስ ትቀበላለህ?
አዎ፣ ብዙ የሚለይ ነገር አላቸው እንጂ እቀበላለሁ።
ሙሉ ወንጌል የምታምነውንም መካነ ኢየሱስ የምታምነውንም ትምህርት?
ሙሉ ወንጌል የምታምነው ሙሉ በሙሉ አምናለሁ፣ እቀበላለሁ። ግን እዛ church አይደለም።
100%
ማልቀበላቸው አሉ፣ ማልቀበላቸው
Thank you። ስለዚህ አሁን እኔ የምትቀበላቸውና የማትቀበላቸውን በ percent የማስቀመጥ ስራ ስላልሆነ የያዝኩት ዴቭ፣ ቤተ እምነትህን ንገረኝ። አንተ የት ቤተ እምነት ነህ? እሱም ብቻ ንገረኝ ለእኔ። የምትቀበለው ላይኖር ይችላል። ትክክል ነህ። ለምሳሌ ከሙሉ ወንጌል ይሄ ትምህርት ትክክል ነው ብዬ እቀበላለሁ ማለት ትችላለህ። መብትህ ነው እሱ። አይ ነው ከእንትን ቤት
ሙሉ ወንጌል የምታስተምረው ሙሉ ለሙሉ እቀበላለሁ።
ወንድሜ
እቀበላለሁ።
ዴቭ፣ በቃ please ለመጨረሻ ጊዜ እድል ልስጥህ። እሺ፣ ምንም ብዙ መለማመጥ ያለብኝ አይመስለኝም። የአንተን ቤተ
ሙሉ ወንጌል ነኝ። እሺ፣ ሙሉ ወንጌል ነኝ።
እሺ፣ እግዚአብሔር ያክብርልኝ። አመሰግናለሁ። ብዙ አለፋ እኮ። Okay፣ ከሙሉ ወንጌል በጣም ጥሩ ወንድማችን እንኳን ደህና መጣ። ስግደት ሁሉ አምልኮ ነው ብለህ ታምናለህ አይደል?
ስግደት ሁሉ አምልኮ ነው አልልም፣ ግን ስግደት ሁሉ አምልኮ የሚባልበት
ወንድማችን ምስጋና የተናገረው ሀሳብ ስህተት ነው ብለህ ነው የገባኸው።
አዎ፣ ስህተት ነው።
ወንድማችን ምስጋና የተናገረው ስህተት ነው። ምን ብሎ የተናገረው?
አዎ፣ ስህተት ነው።
ምን ብሎ የተናገረው ሀሳብ? ምን ብሎ የተናገረው?
ሁለት አይነት ስግደት አለ አለ።
እሺ ምስጋና፣ ወንድማችን ዳዊትን ጠይቀው፣ የተናገርከው ነገር ስህተት ነው ስላለ እስኪ በመጽሐፍ ቅዱስ ማስረጃ ዳዊትን ጠይቀው። ምስጋና፣ mic ን ክፈትና። እያወራ ከሆነ አይሰማም። ምስጌ፣ mic ን ክፈተው።
እኔ ልጠይቀው፣ እሱ የተናገረው ነገር ስላለ።
ቆይ፣ በመጀመሪያ እሱ ነው የሚጠይቅ። ምስጋና አለ?
ይሰማል? አዎ፣ ይሰማል።
ይሰማል። ጠይቀው እስኪ ወንድማችን፣ የተናገርከው ንግግር ስህተት ነው እያለ ነው እና እስኪ በመጽሐፍ ቅዱስ ማስረጃ እሱ ምክንያት እንዲሆን ሲጠይቀው please።
ልክ አሁን እቺ እኔ ከዳዊትን መጠየቅ የምፈልገው ነገር ወደ ሩቅ አንሂድና በክርስቲያኖች አሁን ለምሳሌ በፕሮቴስታንት ልጠይቅና ለምሳሌ እኔ አንድ
አይሰማኝም፣ ይቅርታ ይቆራረጣል።
ምስጋና፣ ድምፅ እየተቆራረጠ ነው። ምስጋና።
ማከብረው respect አድርገው ሰው ሰንበርኬ ጸልይልኝ ብል ወይም ደግሞ አመሰግናለሁ ብለው ያ ስግደት ይባላል።
ስለተቆራረጠ ድገምልኝ ጥያቄን ወይ።
ኔትወርክ በጣም ስለሚያስቸግር ነው። ለዛ ነው። አሁን ይስተካከላል ብዬ አስባለሁ።
ተስተካክሏል። ቀጥል ምስጋና።
አሁን ይሰማል።
አሁን ይሰማል፣ ይሰማል።
እኔ በጣም በቃ በተለምከት
እየተሰማኝ
ምስጋና፣ ምስጋና ወንድማችን።
አንድ ነቢይ ደግሞ ወይ።
ምስጋና። ይኸውልህ ኔትወርክ ጥሩ ቦታ የሚሆንበት ቦታ ላይ አሁን ቅድም ለምሳሌ መልስ ስትመልስ ኔትወርክ ጥሩ ነበር እና ቅድም መልስ ስትመልስ የነበረበት ቦታ ላይ ብትሆን አሪፍ ነው፣ ኔትወርክ እንዳይቆራረጥ እና ኔትወርክን አስተካክልና አሁን ይሰማል። ጥሩ ነው። ጥያቄ ባጭሩ አቅርብለት እንዳይቆራረጥ።
ጥያቄው በቃ ትልቁ ነገር አሁን ዴቭ ፕሮቴስታንት ከሆንክ በደንብ ሊገባ ይችላል ብዬ ነው የምጠይቅህ። ወይም ደግሞ አሁን ለምሳሌ አንድ አገልጋይ አለ፣ በጣም የምትወደው የምታከብረው አገልጋይ አለ። ያን አገልጋይ ጸጋውን ለመካፈል በሱ ላይ ያለውን አገልግሎት ወይም ደግሞ በሱ ላይ ያለውን ጸጋ respect ማድረግ ይኖርብሃል። ስለዚህ ያንን አክብሮት የምትገልጠው ከቋንቋ የዘለለ በማክበር ወይም ደግሞ ጎንበስ በማለት ትገልጻለህ ወይስ አትገልጽም?
ለሱ እኔ አልሰግድም። እሱ ላይ ላለው፣ እሱ ላይ ለሚሰራው እውነተኛ የእግዚአብሔር መንፈስ ከሆነ ለዛ ለእግዚአብሔር ለሰራው ለራሱ ለእግዚአብሔር ክብርን እሰጣለሁ እንጂ ለሰውየው እኔ ክብር አልሰጥም።
አይ አይደለ? በቃ አሁን ትልቁ ነገር አሁን እዚህ ጋር ነው understand ያደረክበት ወይ ነው እንጂ ትክክል ያልሆነው ትሰግዳለህ ማለት ነው። ያ ማለት ስግደት የሚለው ቃል completely ከ worship ጋር የሚገናኝ ቢሆንም እንኳን የአክብሮት ስግደት ማለት ደግሞ ለዛ ሰው ፊት የምታመልከውን አንተ በልብ ታውቃለህ፣ የምትሰግድለትን አምላክ ወይም ደግሞ worship የምታደርገውን ታውቃለህ። ግን act የምታደርገው በማ ፊት ነው? በዛ አገልጋዩ ፊት፣ respect በምታደርገው አገልጋዩ ፊት ነው ጎንበስ የምትለው። ስለዚህ አሁን በዛን ጊዜ ምንድን ነው የሚባለው? ምንድን ነው
ለሰውየው አይደለም። እኔ የሰውየውን ስም እየጠራው ለሰውየው የሰውየውን ስም እየጠራው ለሰውየው አይደለም የምሰግደው። በሰውየው ፊት ባደርግ ለእግዚአብሔር ክብር ነው የምሰግደው እንጂ ለሰውየው አይደለም። ሰውየው አበበ የሚባል ከሆነ አበበ ለአንተ ክብር ይገባል እያልኩ አይደለም የምሰግደው።
ክብር ይገባል አይደለም እኮ አሁን ለምሳሌ
እግዚአብሔር ነው።
በቃ ተው፣ በቃ እንደዚህ እንበል እና በሀገረኛ እንፍታና፣ በቃ በመጽሐፍ ቅዱሳዊ ካልገባ በሀገረኛ እንፍታና አሁን ለምሳሌ አንተ ቤተ መንግስት ብትሄድ ወይም ደግሞ አብይ ጋር
ምስጋና፣ ቆይ ዴቭ፣ የምስጋና ሀሳብ ግን ተረድተኸዋል? ምናልባት ቅድም ሲያብራራ በደንብ ሰምተኸዋል?
ገብቶኛል።
Okay, so እዛ የተናገረው ሀሳብ ላይ ስህተት አለ ብለህ ታምናለህ አይደለ ዴቭ?
አዎ፣ ለቅዱሳን ስግደት ይገባል፣ ለቅዱሳን ስግደት ይገባል አለ።
በጣም ጥሩ። Okay፣ እሱን ጥያቄ ጠይቀው። እሺ፣ ግልጽ እንዲሆን እስኪ እሱን ጥያቄ ጠይቀው ምስጋና።
ለቅዱሳን የቱ ጋር ነው ስግደት እንደሚገባ እኔ መረጃ ካሳየኝ ከመጽሐፍ ቅዱስ እቀበላለሁ።
ማለት ጥቅሱን የፈለግከው ወይስ ደግሞ እኔ ሀሳቡን ነው?
ትምህርቱም ካለ ድርጊቱም ካለ መጽሐፍ ቅዱስ ላይ ለቅዱሳን ስግደት እንደሚገባ አስፈላጊ እንደሆነ ስርዓቱ የተፈጸመበት ቦታ ካለ ከሐዋርያትና ከክርስቶስ ትምህርትም ከየትም ስፍራ ለቅዱሳን የተደረገ ነገር ካለ እስቲ እኔ ልየውና ለመማር ነው የመጣሁት፣ ማንንም ለመኮነን ሳይሆን ያው እንደዚህ አይነት ነገር ካለ እቀበላለሁ። ስለሌለ ግን እኔ እንደስከማምነው የሌለ ነገር ስለሆነ አልቀበልም።
ለምሳሌ በብሉይ ኪዳን ውስጥ መጽሐፍ ቅዱስ ላይ በብሉይ ኪዳን ውስጥ አብርሃም ለዛ እንትን አስራት ሲከፍል ለነበረው ለመልከ ጼዴቅ ነው ይመስለኛል። መጽሐፉን እንደዚሁ ቃል በቃል ባላቅም፣ ቦታውን ባላቅም፣ ለመልከ ጼዴቅ እጅ መንሳቱን መጽሐፍ ይናገራል። ጎንበስ ብሎ እጅ እንደነሳውና ከዚያም በኋላ ደግሞ የሚያደርግለትን አስራትን እንደሚሰጠውና የተለያዩ ነገሮችን ቃል እንደገባለት መጽሐፍ ይናገራል። እኔ መጽሐፉን እንደዚህ ነው ብዬ ከነ ቁጥሩ ከነ እንትኑ ባልልም ዘፍጥረት ውስጥ እንዳለ ግን ከመጽሐፍ ቅዱስ ያነበብኩት ቃል ስለሆነ እረዳለሁ። ያ ማለት
ጨርሰው ነው።
ለመልከ ጼዴቅ እጅ መንሻ ወይም ደግሞ እጅ እንደነሳው ይናገራል። ያ ማለት አሁን ለምሳሌ በስግደት ወይም ደግሞ የአምልኮ ስግደት ሳይሆን የክብር ስግደት እንደሆነ ከዛ ላይ መረዳት እንችላለን። እስቲ ቆይ መጽሐፉን ላውጣልህ እንደውም። መጽሐፉን በደንብ ላውጣልህና እንደውም ከመጽሐፉ መወያየት እንችላለን። በ normal ስልኬ ስወጣ በስልኬ ለማውጣት ስለማይመቸኝ።
ሌሎች ሰዎችንም ለማስገባት እንዲመች ቶሎ ቶሎ ብንል መልካም ነው። በጣም ብዙ ሰው guest ላይ ስላለ ማለት ነው። ይቅርታ እሺ። ጥሩ ውይይት ነው የምትወያዩት፣ ደስ ይላል። እግዚአብሔር ያክብርልን እናንተንም። እሺ ምስጋና አለ። ቶሎ ቶሎ ብንል አሪፍ ነው። ምስጋና። ምስጋና። ዳዊት ድምፄ ይሰማል አይደል? ነው የኔ ተቆርጦ ነው?
እኔ ይሰማል፣ ይሰማል።
እሺ ምስጋና።
ስለሚወጣብኝ መጽሐፌ ለዛ እስከማወጣ ድረስ ታገሱኝ። Maybe ወይም ደግሞ ሌላ ሰው ተቀብሎ ከዛ ድረስ ማለት ነው።
አይ በጣም ያቆያል እንዴ ምስጋና ጥቅሱ?
ኧረ የሚያቆይ አይደለም።
እኔ አንድ ነገር ልበል እስከዛ እሱ እያወጣ እያለ።
እሱ ከወጣ በኋላ ብታወሩ ይሻላል። ወንድማችን ዴቭ። እሺ ተወዳጆች ውስጥ ያላችሁ እስከዛው ድረስ ከስግደት ጋር ተያይዞ የሰሩት ቪዲዮ አለ እና viral እንዲወጣ ሁላችሁም እየገባችሁ repost፣ በደንብ copy link አድርጉት። እሺ repost፣ share፣ በደንብ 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 share፣ በደንብ repost እና 20 ጊዜ 30 ጊዜ ሁላችሁም በደንብ copy link አድርጉት። እሺ ተወዳጆች በደንብ ጌታ ይርዳን። እሺ ወንድማችን ምስጋና please በቃ ለጊዜው ካላወቀው በሀሳብ ደረጃ ንገረውና ወንድማችን እንግዲህ ወንድማችን ዴቭ ደግሞ የመጽሐፍ ቅዱስ ክፍሉን የሚያስታውሰው ከሆነ okay እንደዛ የሚለው ሀሳብ አይ እንዲህ ለማለት ፈልጎ ነው ወይ እንዲህ ለማለት አልፈለገም እያለ ከአንተ ጋር እየተግባባ ይቀጥላል። Please ወንድማችን ምስጋና። ምስጋና አለ አይደል?
ለአክብሮት ስግደት ብቻ አይደለም እኮ። አሁን ለምሳሌ ስግደት ላይ አተኩረን እኛ topic ኣችን ስግደት አድርገን ብናወራም እኮ ማጎንበስ፣ እጅ መንሳት፣ እነዚህ የመሳሰሉ ጉልበት መሳም የሚባሉ ነገሮች አክብሮትን የተያያዘ ወይም ደግሞ አክብሮትን የሚገልጹ ናቸው። ያ ማለት አንዳንድ ጊዜ ክርስቲያን ስንሆን ድርጊት የምንፈራ፣ አባባል የምንፈራ፣ ድርጊትን ግን የምናደርገው ሰዎች አለን እና ድርጊት አንፈራም፣ አባባልን ግን እንፈራለን። አሁን ግልጽ አድርገን እንደዚህ ነው ብሎ ለመፍራት አሁን ጴንጤዎችን ፕሮቴስታንቶችን በምናስብበት ጊዜ እዚህ ሚዲያ ላይ በሚደረግና completely ደግሞ face to face በሚደረግ ሰዓት ላይ አንድ አይደለም። ያ ማለት የሚደረገውን በቋንቋ መግለጽን ከመግለጽ ይልቅ ሳታደርገው ብትቃወመው መልካም ነው። ግን ካደረግከው በኋላ ደግሞ ያንን ነገር በቋንቋ አለመግለጽ ደግሞ በራሱ ኃጢአት ነው። ምክንያቱም የምታውቀውን መልካምን ነገር ብትተዋት ወይም ደግሞ መልካምን ያችን መልካም ስራ መስራትን ብትተው እሷ ኃጢአት ትሆንብሃለች ተብሎ ተጽፏል። ያ የነበረውን በአንደበት መናገር ክፋት የለውም። እኔ አሁን ለምሳሌ የማከብረውን ሰው አገልጋይ ከሆነ፣ አስተማሪ ከሆነ፣ መምህሬ ከሆነ እጅ መንሳት ማለት ጎንበስ ማለት ነው። ጉልበቱን መሳም ማለት ነው። ይሄ ለሱ አምልኮ እያቀረብኩለት አይደለም። ለሱ እየሰገድኩለት አይደለም። ለሱ worship እያቀረብኩ አይደለም። የምሰግደው ግን ከውስጤ፣ ከልቤ፣ ከመንፈሴ ነው። መጽሐፍ ሲናገር የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም ተብሎ ተጽፏል። ለእስራኤል ኢየሱስ እግዚአብሔር ለእስራኤል የተናገረውን ከነአን ትገባላችሁ ብሎ የተናገረው ቃል ከሰሚዎች ጋር ስላልተዋሃደ ነው የሚለው። ልባቸው የልብ case ነው። ከክርስቶስ ጋር worship ማለት የልብ ነው። ከልብ ጋር ከእግዚአብሔር ጋር የምናደርገው communicate የምናደርገውና ለእሱ የምናቀርበው worship ሲሆን ለሰው ደግሞ የአክብሮት የስጋ ወይም ደግሞ የንጹህ ልብ አቅራቦት ነው። ለሱ ለአንድ ሰው ማቀብረው እኔ እወድሃለሁ፣ አከብርሃለሁ የምለውን በድርጊት ማሳየት ማለት ነው። እኔ እንደማምነው።
እሺ ዴቭ እየሰማ ነው?
አዎ፣ እየሰማሁ ነው።
እሺ፣ እና ስምምነት ላይ ደረሳችሁ ወይስ?
እኮ አሁን እሱ የተናገራቸው ነገሮች የአክብሮት ስግደት የሚባል ነገር አለ። የአክብሮት ስግደት የሚባለውን ነገር እኔ የምገልጸው በሌላ ቃላት ነው። ዛሬ የአክብሮት ስግደት የሚባለው አክብሮት ወይም ዝቅ ማለት፣ ምክንያቱም አንድ ሰው ላለው እውቀት ወይም እድሜ ወይም position ሊሆን ይችላል። ለዛ ሰው ክብር ይሰጣል፣ ክብር ይሰጣል። ከዛ ውጭ ግን ዝቅ ከማለት አልፎ ለምሳሌ ሰውየው በሌለበት፣ በህይወት በሌለበት፣ ላገኘው በማልችለው በመንፈስ ለሱ ልሰግድለት አልችልም። ያ አምልኮ፣ ያ ወደ አምልኮ ይሸጋገራል ማለት ነው። ለምሳሌ አባቶች አሉ፣ አዋቂዎች አሉ፣ አስተማሪዎች አሉ። ስለዚህ ላላቸው position ክብር በመስጠት ዝቅ ሊባል ይችላል። ክርስቶስ ዝቅ ብሏል። ዝቅታን ለማስተማር ክርስቶስ ዝቅ ብሎ እግር አጥቧል። ያ ስግደት አይደለም፣ ዝቅ ማለትን ለማስተማር ነው። ስለዚህ በእድሜ ለሚበልጥ ሰው፣ በእውቀት ለሚበልጥ ሰው
ችግር የለውም። ሀሳብን ተረድቻለሁ። ግን የሁለታችሁም ሀሳብ እጅግ በጣም ለየቅል የሆነ የተለያየ ነው። Anyways ወንድማችን ምስጋና ለቅዱሳንም ጭምር ስግደት እንደሚገባ already ያምናል፣ መጽሐፍ ቅዱስ እንደሆነም ነግሮናል። So አንተ ደግሞ የገለጽክበት መንገድ anyways ትንሽ ለየት ያለ ነው እና ምናልባት የአንተን አቋም ንገረን።
እሱን ልጠይቀው።
ትችላለህ፣ ጠይቀው።
Okay። ማለት እሱ የተናገራቸው ነገሮች መጽሐፍ ቅዱስ ላይ እንዲያሳየኝ ቅድም ጠይቄ ነበረ። ለቅዱሳን የተደረገ ስግደት ማለት በሕይወት ለሌሉ ሰዎች፣ ምክንያቱም አሁን ያለው ሁለት አይነት ስግደት አለ እየተባለ የሚሰገደው ስግደት በሕይወት ለሌሉ ሰዎች ነው፣ ቅዱሳን ተብሎ ማለት ነው። ስለዚህ ያንን መጽሐፍ ቅዱሳዊ እንዲያደርግልኝ ነው። እኔ አሁን ለአባቴ ዝቅ ላለው፣ ለአስተማሪ ዝቅ ላለው፣ ለታላላቆቼ ዝቅ ላለው። ያ ግን እንደ ስግደት አይደለም። አሁን የሚባለው አይነት ስግደት አይደለም። እሱ ዝቅ ማለት ነው፣ ራስን ማዋረድ ነው። ያ መጽሐፍ ቅዱሳዊ ነው። ግን በሕይወት ለሌለ ሰው በሌለበት ዝቅ ብዬ ስሙን እየጠራው ሰግድ ከሆነ፣ በግንባር የምደፋ ከሆነ ያ አምልኮ ነው። ምክንያቱም ለእኔ
እሱን ሀሳብ እስኪ ለማጥራት እንሞክረው። ሰዓት በደንብ ለመቆጠብ
ስለዚህ ጥያቄን ልጠይቀው።
እሱን ከእኛ ጋር ብናወራ ይሻላል።
ጠይቀው ስለፈቀድክልኝ ብዬ ነው።
እሺ ጠይቀው፣ ችግር የለውም። ሰዓት ለመቆጠብ ያክል ብዬ ነው።
ለምሳሌ
ስለዚህ
እኔ ቅድም ጋር ካነሳሁት ሀሳብ ጋር የሚገናኝ ነው። አሁን ለምሳሌ ዳንኤል ከመልአኩ ጋር በመልአኩ ፊት ሰገደ የሚለውን እኔ ያነሳሁልህ ዳንኤል እና መልአኩ ፊት ለፊት እየተገናኙ ነው፣ እያወሩ ነው። አሁን ለምሳሌ የቆየውን መልሱን ይዞለት ሲመጣ መልአኩ ገብርኤል ፊት person፣ አሁን መልአኩ ገብርኤል person ሆኖ መጥቶ ነው ከእሱ ጋር communicate እያደረገ ያለው። እኔም እያልኩ ያለሁት የሌሎቹን
ቆይ ቆይ ቆይ፣ ይኸውልህ መልአኩ ይዞ የሚመጣው ቆይ አንዴ ልጠይቅህ። መልአኩ ይዞ የሚመጣው የራሱን ሀሳብ፣ የራሱን ፈቃድ፣ የራሱን ክብር ይዞ ነው የሚመጣው ወይስ የእግዚአብሔርን ፈቃድ፣ የእግዚአብሔርን ክብር ይዞ ነው የሚመጣው? የእግዚአብሔርን መልእክት ይዞ ነው የሚመጣው?
100%።
መልአኩ በሌለበት ለመልአኩ ስሙን እየጠራ ይሰግዳል?
መልአኩ ይዞ የመጣው የዳንኤልን መልስ ከእግዚአብሔር ዘንድ ነው። መላእክቶች ሲጀመር ከሰው ወደ እግዚአብሔር
እኮ አሁን እኮ ዋናው point ኡ መልአኩ በሌለበት ዳንኤል ለመልአኩ መልአኩን ስም እየጠራ ይሰግዳል ወይ?
ማለት ከእግዚአብሔር ብቻ
ወንድማችን መላእክት ስለመኖራቸውና ስላለመኖራቸው ሳይሆን በመጀመሪያ ደረጃ
ዋናው point ኡ እሱ ነው።
የወንድማችን ምስጋና አቋም፣ ቆይ አዳምጠኛ፣ ስለመኖር ስላለመኖር አይደለም። እሱ በመጀመሪያ ያወራው በአካል ቢገለጥ ባይገለጥ፣ ቆይ ዴቭ አዳምጠኝ እሺ። በአካል ቢገለጥ ባይገለጥ አይደለም ያለው፣ ለቅዱሳን መላእክት የአክብሮት ስግደት ይገባል ነው ያለው። Okay፣ ለቅዱሳን ሰዎች የአክብሮት ስግደት ይገባል ነው ያለው። አንተ ደግሞ ለቅዱሳን የሚደረግ ስግደት የአክብሮት ስግደት የተባለው ሀሳብ ስህተት ነው ብለዋል። አሁን በአካል ተገልጠው ሳይገለጡ የሚለውን ሀሳብ በመጀመሪያ አዘግዩትና በመጀመሪያ ከዛ በፊት ለቅዱሳን መላእክት በራሱ ስግደት ይገባል ወይንስ አይገባም ሲል ይገባል ብለዋል። እሱ አንተ ደግሞ ስህተት ነው ብለዋል። ከምን አንጻር ነው ስህተት ያልከው? እሱን ጥያቄ ጠይቀው፣ የምትጠይቀው ከሆነ አንድ chance ልስጣችሁ።
አሁን ባነሳው ሀሳብ ልጠይቅ። መልአኩ ለዳንኤል መጥቶ ሲገለጥለት ዳንኤል ሰግዶለታል ብሏል። መልአኩ ሲመጣ የመጀመሪያው ነገር መልአኩ ሲመጣ እግዚአብሔር ልኮት ነው የሚመጣው፣ ተልኮ ነው የሚመጣው። በራሱ ፈቃድ አይደለም የሚመጣው፣ አይደለም። ስለዚህ መልአኩ ይዞ የሚመጣው መልእክት አለ። የእግዚአብሔርን ክብር፣ የእግዚአብሔርን መልእክት፣ የእግዚአብሔርን ሀሳብ ይዞ ነው የሚመጣው። ስለዚህ ቅዱሳን በመጽሐፍ ቅዱስ ውስጥ ያሉ የእግዚአብሔር አገልጋዮች፣ ነቢያቶች ሲሰግዱ የሚሰግዱት ለተገለጠው ለእግዚአብሔር ክብር ነው እንጂ ለመልአኩ አይደለም። ያ መሆኑን የምታውቀው መልአኩ በሌለበት ለእግዚአብሔር እንጂ መልአኩ በሌለበት መልአኩን እየጠሩ ለመልአኩ አይሰግዱም። አይተሃል? የእግዚአብሔርን ክብር ተሞልቶ ነው የሚገለጠው። ማንነቱ ጠቅላላ የእግዚአብሔርን ክብር የሚገልጥ እንጂ የራሱን ማንነት የሚገልጥ አይደለም። ገብርኤል ሲገለጥ የሚገልጠው የእግዚአብሔርን ሀሳብ
ጥያቄ ነበር እየጠየቅኩ የነበረው ነው።
አሁን እኔ እያልኩ ያለሁት አሁን ሌላ አሁን ይኸው ቅድም ሀሳቡን አንስቼልሃለሁ እኮ፣ መልአኩ መጣ ከዳንኤል ጋር፣ የዳንኤልን ጥያቄ ይዞለት መጣ። ከዛም በኋላ ከዳንኤል ጋር communicate ካደረጉ በኋላ ዳንኤል ይህንን ክብር ባየ ጊዜ ነው የሚለው ክብሩ
የለም፣ እንደዛ የሚል የለም።
እንደዚህ የሚል ጥቅስ አለ?
የለም።
ስለዚህ እንደ ቅድመ ሁኔታ በደንብ አዳምጡ። እንደ ቅድመ ሁኔታ መጽሐፍ ቅዱስ ላይ ላላያችሁት ነገር አትስገዱ የሚል ሀሳብ ከሌለ who are you? አንተ ማን ነህ? መጽሐፍ ቅዱስ ያላለውን አንተ ሕግ ልታወጣ የምትሞክረው አንተ ማን ነህ? በመጀመሪያ ትልቁ ጥያቄ የሚሆነው ያ
አይ ቆይ፣ ምን አይ አንተ ምን እንዴት እየሄድክ ነው? ምንድን ነው አሁን ያንተ ሀሳብ? ላላያችሁት ሁሉ አትስገዱ የሚል ስለሌለ ላላየሁት ነገር ሁሉ ሰግዳለሁ ማለት ነው።
ዴቭ፣ አንቺ ዴቭ አዳምጪ፣ ግድ የለም አዳምጪ፣ እንደማመጥ brother ላይ ያለ በጣም ያላስተዋልሽትን part እኮ ላመጣልሽ ነው አባቢ፣ በደንብ አድርገህ ተረዳኝ። እሺ ይኸውልህ፣ እንደ ቅድመ ሁኔታ መጽሐፍ ቅዱስ ላላያችሁት፣ አሁን መጽሐፍ ቅዱስ የማይለውን ነገር ነበር አንተ ቅድም አካኪ ዘራፍ ስትልበት የነበረው ምስጋና ላይ እንደዚህ የሚል ነገር ምናምን አለ ማለት ነው ምናምን እያልከው ነበረ። መጽሐፍ ቅዱስ እንደ ቅድመ ሁኔታ እንደዚህ ይላል ወይ ነው ትልቁ ነጥብ። በነገራችን ላይ ሁሉም ፕሮቴስታንቶች ወንድሞች እቺን ጥያቄ ስለማትነሳላቸው ነው። ላላያችሁት ነገር እንዴት ትሰግዳላችሁ? እንዴት? Okay፣ ዳንኤል ለመልአኩ ተገልጦለታል እንዴ ሰገደው? እናንተ ላላያችሁት ነገር ምናምን እንዲህ አይነት stuff ያራምዳሉ። So ያንን ሀሳብን ስለተረዳው ነው ወደዚህ ነጥብ የገባሁት። መጽሐፍ ቅዱስ እንደ ቅድመ ሁኔታ፣ አዳምጡ በደንብ። መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር እንዳትሰግዱ የሚል ሀሳብን ይናገራል ወይ? ወንድማችን ቃለ ሕይወት ያሰማልን። አንተ እንዳልከው አይልም፣ አይልም መጽሐፍ ቅዱስ። ላያችሁት፣ ላላያችሁት፣ ለተመለከታችሁት፣ ላልተመለከተ እንደ ቅድመ ሁኔታ አያስቀምጥም።
መጽሐፍ ቅዱስ በጣም ደስ በሚል ሁኔታ ሰዎች ላዩትም ነገር ላላዩትም ነገር እንደሰገዱ ግን ይናገራል። እደግመዋለሁ። መጽሐፍ ቅዱስ ሰዎች ላዩትም ነገር ላላዩትም ነገር እንደሰገዱ ይናገራል። በጣም ጥሩ፣ አዳምጡ በደንብ፣ ሁላችሁ በደንብ ተከታተሉ። እሺ okay፣ እንቀጥል። ለምሳሌ በዚህ በአንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ እንደዚህ ይላል። ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ሰው ጉባኤ ሁሉ አምላካቸው እግዚአብሔርን ባረኩ። እናም በግንባራቸው ተደፍተው ለእግዚአብሔርና ለንጉሱ ሰገዱ ይላል። ወንድማችን ዳዊት ለዳዊት ሲሰግዱ እያዩት ነው የሰገዱት ወይንስ አይደለም? ዳዊት?
ቦታውን እናንብበው። ለዳዊት ሰገዱ የሚል
አልተዋጠልህም አይደል? እሺ፣ ይህንን ነው የምልህ። ብዙ ፕሮቴስታንቶች ወንድሞች ብዙ ያላያችሁ ጥቅስ አለ። Please በደንብ ጥቅሶች ያዙ። እሺ ዴቪ፣ አንደኛ ዜና መዋዕል ያውጣ ምዕራፍ 29።
ለንጉስ እኮ ክብር በመስጠት ይሰግዳሉ።
ለሀሳቦች ስለሚጠቅሙ ምስጋና አለ አይደለም? በደንብ ያዛቸው። እሺ፣ አሁን የምናነሳቸውን ጥቅሶች ያዛቸው። በጣም የሚገርም መረዳት ነው ያለ። ነገር ግን ልክ እንደዚህ አይነት ጥያቄዎችን፣ መስቀለኛ የሆኑ ጥያቄዎችን ሰዎች ሲያነሱ ማስረዳት ማብራራት ሲኖርብን እነዚህ ጥቅሶች more በጣም ስለሚረዱ እነዚህ ጥቅሶች ያዛቸው። ተወዳጅ ወንድማችን ላይ አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 አንብብልን። ምን ይላል?
አንደኛ
ማይክል እኮ የሚታረቅ አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20። Mic ን ክፈተው እንጂ ዴቭ፣ እየሰማንህ እኮ አይደለም።
Okay እሺ። ከዚህ በኋላ ዳዊት ሕዝቡን አምላካችሁን እግዚአብሔርን አመስግኑ አለ። መላው ጉባኤም የቀድሞ አባታቸውን አምላክ እግዚአብሔርን አመሰገኑ። ወደ መሬት ለጥ ብለውም ለእግዚአብሔር ሰገዱ፣ ለንጉሱም ክብር ሰጡ።
ያነበብከው መጽሐፍ ቅዱስ አይደለም፣ አዲስ መደበኛ ትርጉም ነው አይደለም?
አዎ።
አይደል? አዎ።
አዎ፣ አዲስ መደበኛ
አዲስ መደበኛ ትርጉም እኮ መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ እኮ አይደለም። ኢየሱስ ክርስቶስን አብዷል የሚል መጽሐፍ እንዴት መጽሐፍ ይሆናል?
እ? ምን የሚል?
ኢየሱስ ክርስቶስን አብዷል የሚል መጽሐፍ እንዴት መጽሐፍ ቅዱስ ይሆናል? ዴቨነች መጽሐፍ ቅዱስ የለሽም brother? መጽሐፍ ቅዱስ።
አይ፣ ፊት ለፊቴ መጽሐፍ ቅዱስ ነው ያለው። እሱን ነው እያነበብኩ ያለሁት። መጽሐፍ ቅዱስ
እሱ አዲስ መደበኛ ትርጉም ነው ያነበብከው ወንድሜ፣ አዳምጠኛ ዴቪ። አሁን ድሮ ስንጫወት ምናምን አንዳንድ እንትን የሚል
እሺ፣ አይ ካለ እናንተ አንብቡትና እስቲ ችግር የለውም። እናንተ ጋር ካለ ትክክለኛ መጽሐፍ ቅዱስ የምትለውን አንተ አንብብልኛ። እሺ፣ እኔ ጋር ያለውን ያነበብኩት።
አነብልሃለሁ። ግን ከዛ በፊት አዎ ምክንያቴ እንደሆን አንድ ጊዜ አዳምጠኝ። ምክንያቴ እንደሆን አዲስ መደበኛ ትርጉም መጽሐፍ ቅዱስ አይደለም ያልኩበት ምክንያት ላስረዳ። አንድ ጊዜ ሶስት ጥቅሶችን አወጣለሁ። ሶስቱንም ጥቅሶች ታነብልኛለህ። እሺ፣ ሶስት ጥቅሶች። ይህን መጽሐፍ ቅዱስ እንደ መጽሐፍ ቅዱስ የትኛው ፕሮቴስታንት ሊጠቀሙ አይገባም።
ችግር የለውም። እኔ
ሶስት መሰረታዊ ጥቅሶችን አውጣልሃለሁ። አዲሱ መደበኛ ትርጉም ከማብራሪያው ጋር ነው አይደል ያዝከው? አይደል? ይሄን ነው አይደል ያዝከው? አይደል?
አላወኩም። አዎ፣ ጥቁሩ ነው፣ ጥቁሩ ሆኖ የእሱ አይነት ነው።
አዎ እኮ ከማጥኛ ጽሑፍ ጋር ነው አይደለ ወንድማችን?
1997 ነው የሚለው እሱ እንጃ ነው።
ከማጥኛ ጽሑፍ ጋር ማለት ከዚህ በታች ልክ እንደዚህ ማብራሪያ የተጠቀሰበት ነው አይደለ? ከዚህ በላይ ዋና የመጽሐፍ ቅዱስ ክፍል፣ ከዚህ በታች ደግሞ ማብራሪያ ተጠቅሶበታል አይደል?
አይደለም። አይ እንደሱ አይደለም፣ እንደሱ አይደለም።
አይደለም።
አዎ።
እሺ፣ አንዳንድ ጥቅሶችን ላንብብላችሁ። አዲስ መደበኛ ትርጉም መጽሐፍ ቅዱስ የማይባልበትን ምክንያት፣ okay፣ በማይባልበትን አንዳንድ reason ኦችን ላስቀምጥላችሁ። አንዳንድ reason ኦችን፣ የመጀመሪያ ኢየሱስ ክርስቶስ አብዷል ብለህ ታምናለህ ወንድማችን ዴቭ?
አብዷል? ኧረ ፈጽሞ ምን ማለት ነው?
በጣም ጥሩ። ድንግል ማርያምስ ኢየሱስ ክርስቶስ አብዷል ብላ አስባ ተጠራጥራ ታውቃለች ብለህ ታምናለህ?
እኔ አላውቅም እንደሱ አይነት ነገር።
በጣም ጥሩ። አዲስ መደበኛ ትርጉም በደንብ አዳምጠኝ። ይህን መጽሐፍ ቅዱስ ፈልገህ ተከታተለው። እሺ፣ ይኸው አዲስ መደበኛ ትርጉም ነው ከአማርኛ ጽሑፍ ጋር። ይሄ መጽሐፍ ቅዱስ እንደ መጽሐፍ ቅዱስ የማላይበት ትልቁ ምክንያትም ይሄ ነው። እሺ፣ አንደኛው የሉቃስ ወንጌል ምዕራፍ 8 ከቁጥር 19 ላይ ወደ እናቱና ወንድሞቹ ወደ እርሱ ሊያዩት መጡ የሚለውን ሀሳብ ሲያብራሩ ከስር ዳጎ ላይ ወደ እርሱ የመጡበት ዓላማ አብዷል በማለት ካለበት አስቸጋሪ ሁኔታ ነፃ ሊያወጡት ፈልገው ሳይሆን አይቀርም የሚል ሀሳብን አስቀምጧል። አዲስ መደበኛ ትርጉም ያላችሁ እየገለጣችሁት guys፣ እንዳላዞረው ጠረጴዛ ስለሌለኝ ነው። እሺ፣ ያው ካሜራውን እንዳላዞረው። Okay። ሲቀጥል በስላሴ አካላት መካከል መበላለጥ አለ ብለህ ታምናለህ ወንድማችን ዴቭ? የመጨረሻ ብቻ ላሳይ አንድ ጊዜ። በስላሴ አካላት መካከል መበላለጥ አለ ብለህ ታምናለህ?
አላምንም።
በጣም ጥሩ። የአንደኛ ቆሮንቶስ ምዕራፍ 15 ጥቅሱን ያዘው please። ከማጥኛ ጽሑፍ ጋር ገብተህ ማብራሪያውን ትመለከቷለህ። ማብራሪያ ያላቸውን ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 28 ላይ ያለውን ቃል በመጨረሻ ወልድ ላከበረው ማን ነው ሁሉ ላስገዛለት ይገዛል የሚለውን ሀሳብ ህዳጉ ላይ ሲያብራሩ ማለት ነው። እንደዚህ ይላል። በደንብ አድርገህ ተከታተል። ላንብብልህ please። እዚህ ላይ የተጠቀሰው መገዛት ተግባር ወይም የስራ ድርሻን የሚያመለክት ነው ይልና በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይላል። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለህ ታምናለህ ወንድማችን ዳዊት?
አይ፣ እንደሱ አይነት ትምህርት እኔ አላውቅም።
Thank you. So ባጭሩ አዲስ መደበኛ ትርጉም ልክ እንደዚህ በጣም ውጥንቅጡ የወጣ በጣም የብዙ ቃላት ስህተት ያለበት ስለሆነ እንዲህ አይነቱን መጽሐፍ እንደ reference እንድትጠቀሙ አልፈልግም። የቂርቆሱ መጽሐፍ ቅዱስ ክፈትለትና አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ያለውን ሀሳብ ወንድማችን ራሱ ያነብልናል።
እሺ፣ ግን ይለያያሉ መሰለኝ። Maybe ያኛው ራሱ ሌላ ወደ እንትን የያዘ መሰለኝ፣ እሱ የያዘ
ያኛው አዲስ መደበኛ ትርጉም ደግሞ ማብራሪያ የሌለው አለኝ እሱ ይሄኛው ማለት ነው። ይሄኛው
ምናልባት አንድ ክፍል ራሱ አውጥቼ ባሳየው ደስ ይለኛል እና ምን ያህል እንደተቀየረ አንድ ክፍል ላውጣና ላሳየው። ከዛ እሱን ራሱ ያነብልኛል። የያዝከውን መጽሐፍ ታነበዋለህ። ይኸው የማቴዎስ ወንጌል ይታያል። ማቴዎስ ወንጌል ምዕራፍ 27 ቁጥር 9 ነው። አንድ ይላል፣ በዚያን ጊዜ በነቢዩ በኤርሚያስ የተባለው ከእስራኤል ልጆች አንዳንዶች የተገመተውን ዋጋ 30 ብር ያዙ።
በማን የተባለው ነገር?
በነቢዩ በኤርሚያስ ይላል። እያወጣሁ ወንድም ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚለው ተፈጸመ ይላል። So ይሄ
አዲሱ መደበኛ ትርጉም ላይ በማን የተነገረው ይላል?
አውጣ አንብብልን እሱ።
ዴቭ ሲያወጣልን አንድ ጊዜ የተቀየረው እንድታየው ማለት ነው።
እሺ፣ ምን ማቴዎስ ነው ያልከኝ?
አዎ።
ማቴዎስ 27:9 አስፈላጊ ከሆነም ላይ ስላለ ማውጣት ስላለ ማለት ነው።
27 ቁጥር 9።
ያ።
በዚህ ሁኔታ የእስራኤል ልጆች የገመቱትን ለእርሱ ዋጋ የሚሆን 30 ጥሬ ብር ወሰዱ። ጌታም እንዳዘዘኝ ስለ ሸክላ ሰሪው መሬት አፈሉት ከፈሉት ተብሎ በነቢዩ ዘካርያስ የተነገረው ትንቢት ተፈጸመ።
በማን የተነገረው ይላል?
ተብሎ በነቢዩ ዘካርያስ የተነገረው ትንቢት ተፈጸመ።
እሺ፣ እዚህ ትክክለኛው መጽሐፍ ቅዱስ ላይ ደግሞ በማን የተነገረ ይላል?
በኤርሚያስ።
Thank you። ስለዚህ አሁን ይህን ሁሉ ያሳየው ከርዕስ ለመውጣት አይደለም። በአጭሩ ይህንን መጽሐፍ ቅዱስ በጣም ብዙ ስህተቶች፣ በጣም ብዙ ግድፈቶች ያሉበት ስለሆነ እንደ መጽሐፍ ቅዱስ refer ልታደርገው አትችልም ነው ባጭሩ። እሺ፣ ባይሆን አንደኛ ዜና መዋዕል ምዕራፍ 29 ላይ ያለው እዚሁ ላይ አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ያለውን ቃል ምን ይላል? ሲያው አንብብልን እስቲ፣ ይከፍትልሃል። Okay፣ ለዳዊት እንደሰገዱ አይቼው አላውቅም ስላልከን፣ okay፣ ምን ይላል? ቁጥር 20።
ዴቭ አንብበው።
Okay፣ እኔ ላንብበው። ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ። ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ።
እሺ፣ ለማንና ለማን ሰገዱ ይላል?
እግዚአብሔርና ለንጉሱ ሰገዱ።
Thank you። እዚህ ላይ ሌሎች ሀሳቦችን ከማብራራቴ በፊት ለእግዚአብሔርና ለንጉሱ ሰገዱ ይላል። በጣም ጥሩ። ለእግዚአብሔር አይተው ሰገዱ ይላል ወንድማችን ዴቭ።
እኔ እኮ ቅድም መጀመሪያም ብያለሁ፣ ለማይታይ ነገር ሁሉ አትስገዱ ብያለሁ አላልኩም። እኔ እንደዛ አላልኩም።
ዴቭ፣ አሁን ከዚህ ላይ የጠየቅኩህን ብቻ መልስልኝ። ለእግዚአብሔር እያዩት ሰገዱ ይላል እዚህ ክፍል ላይ?
አይልም።
አይልም። በጣም ጥሩ። ዳዊት ግን በመካከላቸው እንዳለ ግልጽ ነው አይደለ? ገጸ ንባቡ ሲጀምር። Okay, so መጽሐፍ ቅዱስ ባጭሩ የሚናገረው ይሄንን ነው። መጽሐፍ ቅዱስ ላይ የተሰጠንን ሀሳብ እኛ እናብራራለን እንጂ የሆነ አዲስ የሆነ እንትን የሆነ ድርሰት ምናምን መድረስ አንችልም። በአጭሩ ምን ልል ፈልጌ ነው፣ እንደ አብነት ያክል ለምሳሌ አስሩ ትእዛዛት የተሰጠው ለማን ብቻ ነው? ወንድማችን ዳዊት agent of the world ሆኖ፣ የሰው ልጆች ወኪል ሆኖ አስርቱን ትእዛዛት የተቀበለው ማን ነው ከእግዚአብሔር ዘንድ?
ሙሴ ነው።
አንድ ሙሴ ነው አይደለ? ነገር ግን እኔ እናንተ ነው እግዚአብሔር አምላክ እኛን ሲና ላይ አልጠራንም ወይ በቤታችን እንደ delivery መጥቶ አንኳኩቶ አልሰጠንም ብለን ግን ካለማፈር ወደኋላ አንልም። እነዛን ትእዛዛት እናከብራለን አይደለ ወንድማችን ዴቭ? Thank you. So አብነት ምሳሌ የሚሆን ነገር መጽሐፍ ቅዱስ ላይ ያስቀምጣል ነው ባጭሩ። Specific ለእያንዳንዱ critical የሆኑ ነገሮች በአጠቃላይ እንዲህ ነው፣ በዚህ ወጡ በዚህ ገብቶ የሚል ሀሳብን አያናገርም ነው ባጭሩ። So መጽሐፍ ቅዱስ ላይ እንደ ሀሳብ ሰዎች ላላዩትም ላዩትም ነገር እንደሰገዱ ይናገራሉ ወይ? አዎ፣ ይኸው በአንድ ጥቅስ ለምሳሌ እግዚአብሔር አምላክ ረቂቅ ነው ወይስ አይደለም? ወንድማችን ዴቭ?
ረቂቅ ነው። ልክ ነው።
ቅዱሳን መላእክት ረቂቃን ናቸው አይደሉም?
ናቸው።
ይታያሉ?
ያው እግዚአብሔር ሲልካቸው ይታያሉ።
አባባሌ አሁን በረቂቅነት ዙሪያ ማለት ነው። ቅዱሳን መላእክት በአፈጣጠራቸው ይታያሉ?
ለሰው ዓይን አይታዩም።
በጣም ጥሩ። ይዳሰሳሉ? ይጨበጣሉ?
አይዳሰሱም።
Thank you። ስለዚህ እነዚህ ረቂቃን የሆኑ ነገሮችን ሰዎች ላላዩቸው ነገር እንዴት ይሰግዳሉ ብሎ ከመጠየቅ በፊት ሁለት ነገር ማነጻጸር ያስፈልጋል። የመጀመሪያው ቀዳሚው ነገር መጽሐፍ ቅዱስ እንደ ቅድመ ሁኔታ፣ እንደ ሕግ፣ እንደ ቅድመ ሁኔታ ላላያችሁት ነገር አትስገዱ የሚል ሀሳብ አለ ወይ የለውም? ዴቭ፣ ቅድም እኔ
እኔ አላልኩም እንደዛ። አሁንም እኔ አንተ ፈልገህ ሊሆን ይችላል ይሄን ሀሳብ እያብራራ ያለው፣ እኔ ግን እንደዛ አላልኩም። መጀመሪያም ስጠይቀኝ
በመጀመሪያ ያልክ መሰለኝ። ቆይ ልነግርህ ነው። በመጀመሪያ ያልክ መሰለኝ። አሁን ግን ብለሃል አላልኩም። እንደ ቅድመ ሁኔታ ግን ተወዳጅ ወንድማችን አሁንም ደግሜ እያልኩ ነው፣ please አዳምጠኝ።
የማይታዩ ቅዱሳን
ሰዎች ላላዩት ነገር እንደሰገዱ መጽሐፍ ቅዱስ ይናገራል። ይኸው ምሳሌ ያሳየው አንድ ጥቅስ። አንተ ግን በተቃራኒ ላላያችሁት ነገር no መስገድ የለባችሁም የሚል ሀሳብን ግን ይሄን ሊያፈርስ፣ አሁን እኔ የሰጠው ግን ሀሳብ ሊያፈርስ የሚችል ግን አንድ simple verse ልትሰጠኝ አትችልም ነው። አንድ simple እንደው በሀሳብ ደረጃ
ያላልኩትን ብለሃል።
ስለዚህ ሰዎች ላላዩት ነገር ሰግደዋል አይደል? በመጽሐፍ ቅዱስ ዴቪ አይደለ? ሰዎች ላላዩት ነገር በመጽሐፍ ቅዱስ ሰግደዋል አይደለ?
ለእግዚአብሔር ብቻ ማለት ነው።
አይደል?
ለእግዚአብሔር
ብቻ፣ ለእግዚአብሔር ብቻ፣ ስግደት ለእግዚአብሔር ብቻ የሚለውን እሱን ራሱን እንመጣበታለን። በመጀመሪያ አሁን ላሳየው ምሳሌ ብቻ፣ አሁን እዚህ ጋር ጥቅስ ስላሳየው ለዳዊት ብቻ ብሎ መሰገድ እኮ አያስፈልግም። አሁን ለምሳሌ አንድ ስግጥ ማለት የሚፈልግ ሰው ቢኖር አይ በቃ ለዳዊት ብቻ፣ ለዳዊት ብቻ እያለ ሊከራከረኝ ይችላል። እኔ አሁን የጠየቅኩህን ብቻ መልስልኝ please። እሺ ዴቪዬ፣ ሰዎች ላላዩት ነገር እንደሰገዱ መጽሐፍ ቅዱስ ይናገራል ወይስ አይናገርም?
ለእግዚአብሔር ሰግደዋል። ለማይታየው ለእግዚአብሔር
ላላዩት ነገር እንደሰገዱ ተናግሯል። አለቀ። ላዩት ነገር እንደሰገዱ ሲናገራል ወይስ አይናገርም?
የእግዚአብሔር ክብር ለተገለጠባቸው ሰዎች ሲሆን ሰግደዋል። አሁን አንተ እኔን corner
ላዩት ነገር እንደሰገዱ መጽሐፍ ቅዱስ ይናገራል ወይስ አይናገርም?
የእግዚአብሔር ነገር ሲኖርበት ሰግደዋል። አዎ፣ የእግዚአብሔር ክብር የተገለጠበትን ነገር ሁሉ ሰግደዋል።
በጣም ጥሩ። ላዩት ነገርም ሰግደዋል፣ ላላዩት ነገርም ሰግደዋል። በጣም ጥሩ። Okay። ስግደት፣ የአምልኮ ስግደት የሚገባው ለማን ነው ወንድማችን?
እግዚአብሔር ብቻ ነው።
በጣም ጥሩ። የአክብሮት ስግደት ለማን ነው የሚገባው?
በመጽሐፍ ቅዱስ ነው የምጠይቀኝ?
መቼም በቁርአን ልጠይቅህ አልችልም። ዴቭ።
በመጽሐፍ ቅዱስ ከሆነ
ስለ መጽሐፍ ቅዱስ ነው።
የሚሰገደውም ለእግዚአብሔር ክብር ብቻ ነው። በሰዎችም የእግዚአብሔር ክብር ሲገለጥ በሰዎቹ ላይ ለተገለጠው ለእግዚአብሔር ክብር ይሰገዳል።
Okay። ስለዚህ የአክብሮት የሚባልም የአምልኮ የሚባለውም ስግደት የሚገባው ለእግዚአብሔር ብቻ ነው አይደል ወንድማችን ዴቭ?
ሁለት አይነት በመጽሐፍ ቅዱስ ውስጥ ሁለት አይነት ስግደት እኔ አላውቅም። ማለት በመጽሐፍ ቅዱስ ውስጥ ሁለት አይነት ስግደት
አሁን ቆይ ቆይ ቆይ፣ ሁለት አይነት አለ ብለኸኛል። ሁለቱም አይነት ስግደት ግን የሚገባው ለእግዚአብሔር ብቻ ነው አይደል ወንድማችን ዴቭ?
ሁለት አይነት ያልኩት አንዱ ለእግዚአብሔር የሚገባ ስግደት ነው። ከመጽሐፍ ቅዱስ ውጭ የሆኑ የአክብሮት ዝቅ የማለት ብዬ ቅድም አብራርቻለሁ። ዝቅ የማለት፣ ክብር የመስጠት መንፈሳዊ ያልሆነ
ስለዚህ እኔ ጥያቄ የአክብሮት ስግደት ለማን ነው የሚገባው ነው። ባለቤትነት ስንስጠኝ የአምልኮ ስግደት ለእግዚአብሔር ብቻ ነው አልከኝ፣ ተቀበልኩ። የአክብሮት ስግደት የሚገባው ለማን ነው? በጣም እኮ ተራ ነገር እኮ ነው የጠየኩህ። በጣም simple ማለት እንደውም መጽሐፍ ቅዱስን አውቃለሁ የሚል ሰው በአጠቃላይ በጣም ቀሎት ሊናገረው የሚችለውን ሀሳብ እኮ ነው የጠየኩህ። እንዴ የአክብሮት ስግደት የሚገባው ለማን ነው?
እንደ መጽሐፍ ቅዱስ ከሆነ ለእግዚአብሔር ብቻ፣ ለሚገለጠው ለእግዚአብሔር ክብር ብቻ ነው የሚገባው።
እኮ የአክብሮት ስግደት ለማን እኮ ንገረኝ። እነማን ናቸው እነዛ ክብር የተገለጠባቸው እነማን ናቸው? Mention
ማንም ይሁን፣ ማንም ይሁን ቅዱሳን
እኔ ማንም አይሁን አላልኩም። Mention አድርጋቸው ምን ምን ይባላሉ እነዛ የእግዚአብሔር ክብር በላያቸው ላይ የተገለጠባቸው እነዛ እነማን ይባላሉ ወንድማችን?
ቅዱሳን መላእክት።
Thank you። ስለዚህ ለቅዱሳን የአክብሮት ስግደት ይገባል ማለት ነው። በጣም እዚህ ድረስ ከደረሰ
እኔ ለቅዱሳን እነሱ ላይ ለተገለጠው ለእግዚአብሔር ክብር፣ ለእግዚአብሔር ማንነት ነው የሚሰገደው።
Okay፣ ለምሳሌ ለሰው ልጅ አንድ ሰው ብሎ ቢሰግድ
ለሰው ስግደት ፈጽሞ አይገባም። እ?
ለምሳሌ አንድ ሰው ለሰው በግንባሩ ድፍት ብሎ ቢሰግድ አምልኮ ነው?
በሌለበት የሚሰግድበት ምክንያት አለ። የሚሰግድበት ምክንያት አለ።
ለምሳሌ በለጠ ለበቀለ በግንባሩ ድፍት ብሎ ሰገደለት።
ለምን? ምክንያቱ ምን ስላደረገ?
የአምልኮ ስግደት ነው ስግደት? በቃ እንዲሁ ሰገደለት። የአምልኮ ስግደት ይባላል?
እኮ ምክንያት አለው። ምክንያት ሊኖረው ይገባል። ዝም ብሎ የሚሰግድ ከሆነ አምልኮ ነው።
ጥያቄ የአምልኮ ስግደት ይባላል ወይ? አሁን እኮ ወደ ምክንያቱ ከመሄድ በፊት በፍጹም አይገባም ስትል ነበረ። አሁን እኔ ጥያቄ ደግሞ በለጠ ለበቀለ ሄዶ ጎንበስ ብሎ በግንባሩ ድፍት ብሎ ቢሰግድ መጽሐፍ ቅዱስ ነው ወይስ አይደለም?
እኮ ዝቅ ያለው ለዛ ሰው ዝቅ ለማለት በእድሜ ስለሚበልጠው ወይ በድሎት ከሆነ ምክንያታዊ ነው።
ወንድማችን ባጭሩ።
ዝም ብሎ ሄዶ የሚወድቅ ከሆነ ያ ምንድን ነው? አምልኮ ነው እንጂ ሌላ ምንም አይደለም። ምክንያት የሌለው በሰው እግር የሚወድቅ ከሆነ
በጣም ጥሩ። ስለዚህ ለሰዎችም ጭምር መስገድ ይቻላል ምክንያት እስከተሆነ ድረስ አይደል ወንድማችን ዴቭ? አይደል? ጎበዝ አይደል ዴቭ? ትክክል ነህ እኮ ወንድማችን። አታቋርጥ፣ ቶሎ ቶሎ መልስ ዴቭ።
እኔ እኮ ብያለሁ።
ምክንያት እስካለ ድረስ ለሰዎች መስገድ ይቻላል።
ወደ ማሾፍ ስትገባ ነው እኔ ዝም የምለው እንጂ እኔ እያሾፍኩ አይደለም። እየተማማርን ያለ ነው አይደል? እኔ እየተናገርኩ ያለሁት ለሰዎች ሲሰግዱ ሰውየው በአካል ላለ ሰው
ቶሎ ቶሎ አንድ ጊዜ ይቅርታ ጋር ምክንያት እንድንሆን አንድ ጊዜ እንድታር ምን ብዬ ነው ያሾፍኩት? አንድ ጊዜ
አይ ጎበዝ ምናምን ስትል ማለት አልገባኝም። እሱ ምንም አስፈላጊ ነገር አይደለም። አሁን እኛ ቁም ነገር
ምስጋና ቅድም ጀምሮ ጎበዝ ስለው ነበረ። ይሄን ያው እሺ ጎበዝ አይደለም፣ ይቅርታ ይቅርታ ወንድማችን ዴቭ ጥያቄ ብቻ ልጠይቅ። ይቅርታ ጎበዝ ማለት ፌዝ ከሆነ ይቅርታ አይደለም፣ አይደገመኝም። ሰዎች ምክንያታዊ ከሆኑ ለሰዎችም ጭምር መስገድ ይችላሉ አይደል? በግንባራቸው ተደፍተው ወንድማችን ዴቭ መልስልኝ።
ያው ይችላሉ።
Thank you። ስለዚህ አክብሮት ስግደት ለቅዱሳን መላእክት ብቻ ልትለኝ አትችልም ማለት ነው። ሰዎች ምክንያታዊ ከሆኑ በግንባራቸው ድፍት ብለው የአክብሮት ስግደትን ምክንያታዊ ሆነው ለሰዎችም ጭምር ፊታቸው ለቆሙ ለሰዎችም ጭምር መስገድ ይችላሉ አይደል?
ስግደት እኮ አይደለም። እኔ ምክንያታቸው ያልኩበት ምክንያት አለኝ። ስግደት አንድ ሰው ሲሰግድ
አሁን አባባሌ just በግንባራቸው ተደፍተው ግን ምክንያት ካላቸው መስገድ ይችላሉ አይደለ? ወንድማችን ዴቭ?
አዎ ምክንያታቸው ይወስናል። ምክንያቱም ወደ ምክንያት ከሌለው እያንዳንዱ የሚሰግድበት ምክንያት ወደ አምልኮ የሚሸጋገርባቸው ምክንያቶች አሉ።
እናመሰግናለን። በቃ እናመሰግናለን ወንድማችን።
ምክንያቱም እግዚአብሔር ብቻ የሚገባውን
እንዳለ የጠየቅነው ጥያቄ በአጠቃላይ በሚገባ በትክክል የመለስክልን። ባይሆን አንተ ያልተረዳኸው ነገር ካለ እኛ የምንጠይቀው ጥያቄ ካለ እድል እንስጠው ወንድማችን ዴቭ።
መንፈሳዊ የሆኑ አዎ ከቅድም ጀምሮ ስጠይቅ ነበር። አዎ ስግደት አሁን መላእክቶች የሚታዩ አይደሉም፣ ቅዱሳንም በሕይወት ያሉ አይደሉም። አይደለም ቅዱሳን የሚባሉ ከኛ ጋር ያሉ አይደሉም።
ቅዱሳን ከሞቱ በኋላ ሕያዋን አይደሉም?
በእናንተ እምነት
ቅዱሳን ከሞቱ በኋላ
ሕያዋን ናቸው፣ ግን ከእኛ ጋር ግንኙነት የላቸውም። መጽሐፍ ቅዱሳዊ ልታደርግልኝ አትችልም።
ሕያዋን ናቸው ማለት ሕያዋን ናቸው። ሁለት እግር አለኝ ተብሎ ሁለት ዛፍ ዴቪ ቅዱሳን ሲሞቱ ሕያዋን ናቸው።
ከእኛ ጋር ግን ግንኙነት የላቸውም።
ሕያዋን ማለት በቃ አሉ ማለት ነው።
አሉ። ከእኛ ጋር ግን አይደለም። ከእኛ ጋር ግን አይደለም።
አይ በቃ ተመልሰህልኛል። ቀጥል ወደ ጥያቄ please።
Okay፣ ከእኛ ጋር ስላልሆኑ በየትኛው መስመር ነው ለእነሱ የሚሰገደው ለእነሱ የሚጸለየው? በየትኛው መስመር ነው? በፊትህ ሞገስ አገኘው።
እንዲህ አይነቱ ስግደት ምን ይባላል ወንድማችን? እንዲህ አይነቱ ስግደት ምን ይባላል? ዴቭ ቶሎ ቶሎ መልስ please እባክህ። ጎበዝ።
አክብሮት እኮ ነው የሰጠችው።
እያልከኝ ስለሆነ አሁን እንዲህ ቶሎ ቶሎ መልስ፣ በደረቁ ቶሎ ቶሎ መልስ ልበልህ ወንድማችን። እንዲህ አይነቱ ስግደት ምን አይነት ስግደት ይባላል?
እኮ በፊት ለፊቷ ላለ ነው አይደለ የሰገደችው? ለሌለ ማንነት ነው
ጥያቄ በፊት ላለ፣ ከኋላ ለቆመ፣ በግራ ወይ በቀኝ በኩል ላለ
እሱ ነው የሚለየው። እኔ እኮ ምክንያቱ ይወስናል።
እንዲህ አይነቱ ስግደት ምን ይባላል? እኔ ምን ይወስነዋል አላልኩም። እንዲህ አይነቱ ስግደት ምን ይባላል ወንድማችን? ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል መጽሐፈ ሩት።
የአክብሮት ነው። አክብራ ነው የተሰገደችው። አክብራ ነው።
በጣም thank you፣ በጣም thank you። እሺ ሌላም ጥቅስ አውጣለት አንድ ጊዜ፣ ዘፍጥረት 23:12 እናውጣለት አንድ ጊዜ።
አሁን እኮ ለሌሉ የተሰገደ ልታሳየኝ አትችልም እኮ። ለሌለ ሰው ውስጥ የተሰገደ አሳየኝ። ለምን እነዚህን ነገሮች እኮ እኔ አልቃወምም። እኔ እኮ እነዚህን ነገሮች አልቃወምም። አሁን የምታሳየኝ ነገሮች ሁሉ የእኔ ጥያቄ አይደለም።
ያልኩን ሰምተኸኛል። ሮጦ የተሸለመው ኃይሌ ብቻ ነው። አንድ ጊዜ ተረጋጋ please።
አይ።
23:12 ምን ይላል? እሺ ቀነኒሳም ተሸልሟል ሮጦ። በዚህም ደግሞ ተከራከረኝ አሉ። እሺ አንብብልን please። 12 ምን ይላል?
አብርሃምም በሀገሩ ሰዎች ፊት ሰገደ። የሀገሩ ሰዎችም ሲሰሙ
እንዲህ አይነቱ ስግደት ምን ይባላል ወንድማችን? እንዴት
እኔ አሁንም እኮ የምናገረውን ነገር እኔ የምለውን ልትሰማኝ አልቻልክም።
እንዲህ አይነቱ ስግደት ምን ይባላል? ጥያቄ ባጭሩ።
የአክብሮት ነው። አክብሮት ነው።
በጣም ጥሩ። እሺ specific ለጴጥሮስ ስግደት እንደተሰገደ፣ ለጳውሎስ ስግደት እንደተሰገደ፣ ለቶማስ ስግደት እንደተሰገደ የመጽሐፍ ቅዱስ ጥቅስ ልትሰጠኝ ትችላለህ?
ለጴጥሮስ
ትችላለህ ወይ ወንድሜ?
አልችልም።
አትችልም። Thank you። ማንም ሰው አይችልም። አንተ አይደለም፣ ማንም ሰው አይችልም። ለምን መሰለህ? Mention ስላልተደረገ። በአጭሩ ምሳሌ ሰጥቷል መጽሐፍ ቅዱስ። መጽሐፍ ቅዱስ ቅድም እንዳልኩት ተወዳጁ በደንብ አዳምጡኝ እሺ። ምሳሌ ሰጥቷል። በቃ እዚህ ላይ ሰዎች ክብር ለሚገባቸው ክብርን ሰጥተው እንደሚሰግዱ መጽሐፍ ቅዱስ ምሳሌ ሰጥቷል። Specific ለእያንዳንዱ ለጴጥሮስ የታለ፣ ለጴጥሮስ የታለ በቃ ለጴጥሮስ ስለሌለ አይቻልም ማለት ነው ለጴጥሮስ ምናምን የሚል ስግጥና አያስፈልግም። Okay፣ መጽሐፍ ቅዱስ ምሳሌ ይሰጣል። አብነት አድርጎ ምሳሌ ይሰጣል። Okay፣ በደንብ ሁላችሁም ተከታተሉ። የአክብሮት የሚባል ስግደት እንዳለ በደንብ በመጀመሪያ ተከታተሉኝ። ስግደት ስንት አይነት ስግደት አላለን? የአምልኮና የአክብሮት። የአምልኮ ስግደት የሚገባው ለማን ነው? ክብር ለሚገባው፣ ክብር ገንዘቡ ለሆነው፣ okay፣ የባህሪ ቅድስና ላለው ለአምላካችን ለእግዚአብሔር ብቻ። የአክብሮት ስግደት ደግሞ የሚገባው ለማን ነው? በጸጋ ክብር ለተሰጣቸው፣ በጸጋ ቅዱስ ለሆኑ ለቅዱሳን መላእክት፣ ለቅዱሳን ሰዎች። ቅዱስ ጳውሎስ ለዛ ነው በሮሜ መልእክቱ ምዕራፍ 13 ቁጥር 7 ላይ ክብር ለሚገባ ሁሉ ክብር ስጡ ያለው። በጣም ጥሩ። So መጽሐፍ ቅዱስ ላይ mention ያደርጋል። ለምሳሌ እዚህ አሁን ያነሳናቸው የተወሰኑ የመጽሐፍ ቅዱስ ክፍሎች ላይ ቅዱሳን ክብር እንደሚገባቸው ወይም ደግሞ በሌላ አማርኛ ከአምልኮ ስግደት ውጭ የአክብሮት ስግደት የሚባል ሀሳብ እንዳለ በተወሰኑ ጥቅሶች መጽሐፍ ቅዱስ ያብራራል ነው እንጂ እያንዳንዳቸው መጽሐፍ ቅዱስ የተጠቀሱ የእግዚአብሔር ባለሟል በአጠቃላይ ተብሎ የተጠሩት የእግዚአብሔር ነቢያት፣ የእግዚአብሔር ሐዋርያት እያንዳንዳቸው ተሰግዶላቸዋል። የታለ ለኤልያስ፣ የታለ ለጴጥሮስ፣ የታለ ለጳውሎስ፣ የታለ ለቶማስ፣ የታለ ለማርቆስ እየተባለ ለእያንዳንዱ ማስረጃ መውጣት አይቻልም ነው ባጭሩ። እንዲህ እንትን አይባልም። ምንድነው ይሄ የሆነ ምን አማርኛው ስግጥ አይባልም ነው ባጭሩ። መጽሐፍ ቅዱስ ምሳሌ ይሰጣል። በቃ በዛ ሀሳብ መሰረት መብራራት ይቻላል። Thank you። So በመጽሐፍ ቅዱስ ላይ ሰዎች ላላዩት ነገር ሰግደው ያውቃሉ ወይ? አዎ ሰግደው ያውቃሉ። መጽሐፍ ቅዱስ ምሳሌ ይሰጣል ብያችኋለሁ። Thank you። መጽሐፍ ቅዱስ ምን ይሰጣል?
ቅዱሳን ላልተገለጠ መልአክ የተሰገደበት
አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 21 የተባለ እባክህን ሮጡ የተሸለመው ኃይሌ ብቻ ነው የጠበለ please አዳምጠን ዲቪ please። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ያውጣለት please እባክህ። Okay፣ ሰዎች ላላዩትም ነገር ጭምር ሰግደው ያውቃሉ። ይኸው okay። እዚህ ክፍል ላይ ምን ይላል? ተወዳጆች በደንብ ተከታተሉ። ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን አመስግኑ አላቸው። ከዛስ ጉባኤውም ሁሉ የአባቶቻቸውን አምላክ እግዚአብሔርን አመሰገኑ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ፣ ይሰማል፣ ለእግዚአብሔርና ለንጉሱ ሰገዱ ይላል። ሁለት ነገር እዚህ ጋር አስምርበት። አንደኛ ለእግዚአብሔር የሰገዱ ስግደት የአምልኮ ስግደት ነው። ለዳዊት የሰገዱ ስግደት ደግሞ የአክብሮት ስግደት ነው። ሲቀጥል ለእግዚአብሔር ሳያዩት ነው የሰገዱለት፣ በመንፈሱ ነው። Okay፣ ምክንያቱም ምስጋና ላይ ነበሩ እነዚህ ሰዎች እና ዳዊት ጉባኤውን ሁሉ አነሳሳ፣ እግዚአብሔርን አመስግኑ አላቸው። ሁሉም እግዚአብሔርን አመሰገኑ፣ የአባቶቻቸውን አምላክ። ራሳቸውን አዘንብለው ደግሞ ለማያዩት ላልተገለጠላቸው ጌታ ለቅዱስ እግዚአብሔር የአምልኮ ስግደትን ሰገዱለት። በተመሳሳይ ደግሞ ለዳዊት ደግሞ ለሚያዩት ማለት ነው የአክብሮት ስግደትን ሰገዱለት። በቃ ሰዎች ላላዩትም ነገር ጭምር ሰግደው ያውቃሉ። ከዚህ ውጭ ግን መጽሐፍ ቅዱስ ላላያችሁት ነገር እንዳትሰግዱ የሚል ሀሳብን ሳይናገር ሳያስቀምጥ ማንም ተነስቶ ልክ ይሄ አላደለ አረፋ እንደሚደፍቀው ሰው መንፈራፈር አይችልም ነው። በቃ አምጡ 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 ብሎ መንፈራፈር አይቻልም። መጽሐፍ ቅዱስ እንደ ቅድመ ሁኔታ አላስቀመጠም። መጽሐፍ ቅዱስ ግን እንደ ቅድመ ሁኔታ ያስቀመጠው ነገር ምንድን ነው? ሰዎች ላዩትም ነገር ሰግደዋል፣ ላላዩትም ነገር ሰግደዋል። አጭርና ግልጽ። ሌላ የምታነሳው ጥያቄ አለ ወንድማችን ዴቭ?
አሁን አንተ እየተናገርክ ያለው ከመጀመሪያው ጀምሮ እኔ ያላልኩትን ሀሳብ ወደ ሌላ አቅጣጫ ነው።
አንተ ያልከውን አይደለም እያልኩ የነበርኩት እኔ።
ግልጽ አድርጌ ለመጠየቅ ልሞክር። አሁን እሺ፣ እኔ ከፈቀድክልኝ ልናገር።
ሞክር።
እዚህ ጋር ለእግዚአብሔርና ለንጉሱ ሰገዱ ሲሉ ለእግዚአብሔር ልክ ነው። አሁን ለማይታይ ነገር ብዬ ስናገር እግዚአብሔርን አያካትትም። እግዚአብሔር ቢታይም ባይታይም የሚመለክ አምላክ ነው። የፈጠረን አምላክ ነው። ሊሰገድለት የሚገባ እሱ ብቻ ነው። ልጨርስ ሀሳቤን ልጨርስ።
አንተ ማንም አይደለህም። አንተ ሀሳብን አትጨርሰው። አንተ ማንም አይደለህም። አንተ ማካተት አትችልም። አትጨርሰው please። ይሄ የተራ ማለት ተራ የሰነፍ ሰው ወሬ ነው እያወራ ያለው። አንተ ማካተት አትችልም ዴቪዬ፣ ባጭሩ አንተ ማንም አይደለህም። እግዚአብሔርን አያካትትም ማለት አትችልም። አንተ ማን
እስማማለሁ። እኔ ማንም እንዳልሆንኩ እኔ ምንም እንዳልሆንኩ እስማማለሁ።
አንተ ማን
በእሱ ጋር ምንም ክርክር የለም።
ዴቭ please አዳምጠኝ። እንዲህ አይነቱን ሀሳብ እግዚአብሔርን አያካትትም የሚል ሀሳብ የትኞቹ የአባቶች ትምህርት ላይ ነው ያነበብከው? የትኛው ትርጓሜ ላይ ያነበብከው? እስኪ ንገረኝ። ጥያቄ ትጠይቃለህ፣ አንድ ጊዜ ትጠይቃለህ ዴቪዬ። አሁን እግዚአብሔርን አያካትትም የሚለውን አቋምህን የትኛው የመጽሐፍ ቅዱስ ክፍል ሲተረጎም ሲብራራ ነው ያነበብከው?
አይደለም። አሁን እንደዛ አድርገህ አታጣምመው። እኔ የተናገርኩት መጀመሪያ ከማን ነው ከትኩረት ጋር ስንነጋገር ለቅዱሳን በሚል ስግደት ነው የተነጋገርነው።
እግዚአብሔር አይካተትም ማለት አትችልም።
እንደዚህ
አንተ ማንም አይደለም እያልኩህ እኮ ነው። አዳምጠኝ። መጽሐፍ ቅዱስ በደንብ አዳምጠኝ። እሺ፣ መጽሐፍ ቅዱስ ተብራርቶ የተቀመጠ እውነት ነው። የሐዋርያቱ ስብከት አለ፣ plus በአባቶች ትምህርት፣ ከዛ በመቀጠል ደግሞ እውነት ግልጥ በሆነ ደግሞ በመጽሐፍ ቅዱስ መዝገበ ቃላት የመጽሐፍ ቅዱስ ሀሳብ ተብራርቶ ተቀምጧል። Okay፣ አንተ ለምሳሌ
ለእግዚአብሔር ስግደት በሚለው አይደለም እየተነጋገርን የነበረው በዛ ነው።
አንተ ደብሮ ከፍቶ መጥተህ ዝም ብለህ ከመሬት ተነስተህ እንዲህ ማለት እንዲህ ማለት ነው ብለህ ስለተረጎምክ አንቀበልም ነው ማለት። አሁን እያልኩ ያለሁት አንተ የተረጎምከው ትርጉም የህንድ ፊልም ትርጉም በለው፣ ትርጉም በስለሽ ይባላል። አሁን ይህ ትርጉም እግዚአብሔርን አያካትትም የሚል ሀሳብ ማንም ሰው የትም ቦታ ላይ ተጽፎም አላገኘህም፣ ሲብራራም አላነበብክም።
ንግግራችንን ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ እንዴ! ኧረ ያላልኩትን ዝም ብለህ ለምን ትናገራለህ?
እኔ ስለማልወድ ነው የመንደር ወሬ ዴቪ፣ ለዛ ነው። አሁን ባጭሩ ምን እናድርግ መሰለህ፣ ልክ እንደ ህንድ ፊልም መጽሐፍ ቅዱስ ስለማይተረጎም
ምን ይጠቅማል? አሁን እንደዚህ ያላልኩትን እንዳልኩኝ ያስመስለህ ያ ትምህርት ይሆናል።
የለህም። ቀጥል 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 ቀጥል፣ ጥያቄ ይቀጥል።
እኔ አላልኩም። ሲጀመር በመጀመሪያ እየተነጋገርን የነበረው ለቅዱሳን ስግደት ይገባል አይገባም በሚለው ነው እንጂ በእግዚአብሔር ጉዳይ ላይ ማንም ጥያቄ አያነሳም። እግዚአብሔርን የሚጠላ
ስለ ስግደት ነው ያወራነው ወንድማችን።
አዎ፣
ስለ ስግደት ስናወራ ደግሞ
Specifically ለቅዱሳን በሚለው ማለት ነው።
አንድ ጊዜ አዳምጠኝ። ስለ ስግደት ነው ያወራነው። እሺ፣ በደንብ አድርገህ አዳምጠኝ። ያወራነው ስለምንድን ነው? ስለ ስግደት። Okay, so ስግደት በስንት ይከፈላል አይደል? በሁለት፣ የአምልኮ ስግደትና የአክብሮት ስግደት እንዳለ እኮ ዛሬ ተማማረን እኮ።
Plus ደግሞ ሰዎች ለሰው ጭምር እንደሰገዱ እኔ ጥቅስ ሰጠው ካይተህ የማታውቀውን የትኛውን አሁን ያሳየውክን ጥቅስ ገልጣ ነበብኩ፣ አንተም አይቼው አላውቅም ብለህ ማለት ነው። Okay, so እዚህ ደረጃ ከደረስን በኋላ አንድ አዲስ ሀሳብ መጣ። አንተ ሰዎች ላላዩት ነገር እንዴት ይሰግዳሉ አልከን። እኛ ደግሞ ማስረጃ አሳየነ። ሰዎች ላላዩት ነገር እንደሰገዱ የሚናገር የመጽሐፍ ቅዱስ ማስረጃ አውጥተን አሳየን። የትኛውን ክፍል? ይኸው ለእግዚአብሔርና ለንጉሱ ሰገዱ ይላል። ዳዊትን እያዩት ሰገዱለት፣ እግዚአብሔርን ደግሞ ሳያዩ ሰገዱለት ይላል ክፍሉ። በጣም ጥሩ ተወዳጆች፣ በደንብ አዳምጡ። አሁን ወንድማችን በአጭሩ ጊዜ ለማሳጠር ያክል ላግዝህ። እዚህ ክፍል ላይ ለእግዚአብሔር ይላል እንጂ ለመላእክት አይልም ካልከን የአክብሮት ስግደት አይ እነ አብርሃም ሰግደዋል፣ ችግር ለቂጥ ልጆች ለቦይዝም ተሰግዶለታል ብለህ የምታመን ከሆነ አንተም ደግሞ ለእኛ ልክ እንዳንተ ሞኝ እንሁንና ማለት ነው ለጴጥሮስ፣ ለማርቆስ፣ ለቶማስ እንደተሰገደ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። ምክንያቱም የአክብሮት ስግደት እንደዛ ማለት ነው ብለን ነበር። አሁን አንተ specific አይ ለገሌም ለአየለም ለከበደም እያልክ መጠየቀን ከሆነ እኛም በተመሳሳይ ለማርቆስ፣ ለጴጥሮስ፣ ለጳውሎስ ስግደት እንደተሰገደ ማስረጃ ትሰጠናለህ። ከዛ በኋላ አብረን ካንተ ጋር እኛም እንሞኛለን ማለት ነው። እንደዛ እንቀጥላለን።
አሁን እኛ ባልተከራከርንበት፣ የኔ ሀሳብ ባልሆነበት ሀሳብህ ነው እያልክ
ጥያቄ ነው። እኔ ጥያቄ ነው ያቀረብኩት። አንተ በላል አላልኩም። እኔ አሁን ጥያቄ ነው የጠየቅኩ። እሺ ቀጥል። አሁን ጥያቄ እንግዲህ ቅድመ ሁኔታ አስቀምጫለሁ። የምትፈልገውን አማራጭ ይዘህ መጓዝ ትችላለህ። አንተ ገዋ ቀጥል።
እሺ፣ የእኔ ጥያቄ
እሺ።
ቅድም ቅዱሳን መላእክት ሕያዋን ናቸው ተባብለናል። ቅዱሳን ሕያዋን ቢሆኑም ከኛ ጋር ግንኙነት የላቸውም። መላእክት ወደኛ ሲላኩ ብቻ ይመጣሉ፣ እንደ መጽሐፍ ቅዱስ ማለት ነው። ወደኛ ሲላኩ ብቻ ይመጣሉ እንጂ ከኛ ጋር ምንም ግንኙነት የላቸውም። የእኛ ግንኙነት ከእግዚአብሔር ጋር ብቻ ነው። ስለዚህ ለሌሉ ቅዱሳን፣ ሕያዋን ለሆኑ ማለት ነው፣ ለሌሉ ቅዱሳን፣ ሕያዋን ለሆኑ በምድር ላይ ያሉት ጸሎትን ሲጸልዩ ወይም ስግደትን ሲያቀርቡ ይህንን ስርዓት ሲፈጽሙ የነበረ፣ ምክንያቱም መጽሐፍ ቅዱስ ለትምህርታችን ለመመሪያችን የተጻፈውና እዛ ላይ እንደዚህ አይነት ስርዓትን የፈጸመ ትምህርት ካለ እስቲ ያንን ነገር ነው እኔን ጥያቄ ያንን አሳዩኝ ነው።
Thank you። ጥሩ ጥያቄ ነው የጠየቀው ተወዳጅ ወንድማችን።
ስለዚህ
አንተ ደግሞ ምን
ልጨርስ።
ይኸው አንተ ጨርሰህልኝ እኔ ደግሞ አንድ ጊዜ ተወዳጆች ምን ብሎ የጠየቀን?
ደግመህ ደግመህ እኔ ያላልኩትን እንዳትል።
Okay፣ ሰዎች ላላዩት ነገር እንደሰገዱ እኛ ጥቅስ ሰጥተነዋል። ይህን ጥቅስ አይቶት አያውቅም። እኛ ነን የሰጠነው። ይኸው ሰዎች ላላዩትም ላዩትም ነገር ሰግደው ያውቃሉ። እሺ ይኸው በጣም ጥሩ። አይ ለቅዱሳንም ደግሞ ለሌሎቹም ደግሞ okay። አሁን እንግዲህ ለነየለም ለነከበደም አይነት stuff ማለት ነው። ለሁሉም ደግሞ የታለ የሚለው እስኪ እንደዛ የሚል ጥቅስ ካለ አምጡልን የሚለው ቅድም ተናግሬያለሁ። መጽሐፍ ቅዱስ አንድ ምሳሌ ይሰጣል እንጂ critical ስለሆኑ ነገሮች በአጠቃላይ እያንዳንዱ ነገሌ ገሌ ገሌ ያለ ስም እያገለ ሀሳብ ይሰጣል አላልኩም። እሺ በደንብ አዳምጡኝ። ሰው ወንድማችን አሁንም ከሱ የምንፈልገው አንድ ነገር አለ። Okay፣ ለምሳሌ ለቅዱሳን ክብር እንደሚገባ ተስማምተናል ወይ? አዎ ተስማምተናል፣ ተስማምተናል። ስግደት እንደተሰገደላቸው ተስማምተናል። Okay፣ አሁን እኛ ደግሞ የምንፈልገው ምንድን ነው? እስቲ ለነ ማርቆስ ስግደት እንደተሰገደ መጽሐፍ ቅዱስ ማስረጃ ይስጠን። Okay፣ አሁን እሱ እያለን ያለው ልክ እንደዚህ አይነት በቃ የሞኛ
ይቅርታ፣ ስልክ ገብቶብኝ አልሰማውም። መረጃ ሰጠ።
አዎ ደግምልሃለሁ። አረ ደግምልሃለሁ፣ ችግር የለውም። ተወዳጅ ወንድማችን ላይ በደንብ አድርገህ አዳምጠኝ። እሺ አንተ ሰዎች ላላዩት ነገር እንደሰገዱ የመጽሐፍ ቅዱስ ጥቅስ ሰጠን፣ ጥቅስ ሰተን ነበረ። Okay, so ጥቅስ ስንሰጥ አንተ ደግሞ ምን አልከን? የት አለ ለእነንትናስ፣ ይኸው ለማይታዩስ ለእነንትናስ ለእነንትናስ የት አለ አይነት ጥያቄ ነው የጠየቀን። በተመሳሳይ ስግደት
አይደለም። እኔ መጀመሪያ እንደዛ አላልኩም።
አንድ ጊዜ፣ አንድ ጊዜ ዴቭ please እባክህን፣ ስግደት ለቅዱሳን ይገባል ብለህን ነበር ያክብሩት። Okay፣ እኛ ደግሞ አሁን እስኪ ለእነ ማርቆስ እንደተሰገደ ማስረጃ ስጠን አንድ ጊዜ፣ መጽሐፍ ቅዱስ ሁሉም በሁሉም የሚናገር ከሆነ ማለት ነው። እስኪ ለእነ ማርቆስ ስግደት እንደተሰገደ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ፣ ወይ ደግሞ ለቶማስ ወይ ለታዲዮስ ስግደት እንደተሰገደላቸው።
እኔ እኮ ይገባቸዋል አላልኩም።
ምን አልከኝ?
ለእነሱ ስግደት ይገባል አላልኩም እኮ። ለምንድን ነው እሱ የምጠይቀው?
የአክብሮት ስግደት ለማን ነው ይገባል የተባባልነው ቅድም? ለቦይስ ተሰግዶለታል ወይስ አልተሰገደለትም? የአክብሮት ስግደት ወንድማችን።
የአክብሮት ስግደት ለሰው የተደረገ ሁሉ ይገባል ስላልኩኝ ለሁሉም የተሰገደ ይኖራል ማለት ነው።
Okay።
ለሁሉም ተሰግዷል ማለት ነው።
የተወሰኑ ናቸው በመጽሐፍ፣ ቆይ ቆይ፣ የተወሰኑ ናቸው በመጽሐፍ ቅዱስ ላይ የአክብሮት ስግደት የተሰገደላቸው፣ የሚገባቸውም የተወሰኑ ናቸው።
መጽሐፍ ቅዱስ ውስጥ ለሰዎች የተሰገደላቸው፣ ለመላእክት የተሰገደላቸው ሁሉ በእነሱ ላይ ለተገለጠው ለእግዚአብሔር ክብር or ለምሳሌ አሁን እንደ ዳዊት ለንግስና
ለእግዚአብሔር ክብር የእግዚአብሔር ክብር የለባቸውም አላልኩም። እነ ማርቆስ የእግዚአብሔር ክብር አለባቸው፣ ተገልጦባቸዋል። እነ በርቶሎሜዎስ የእግዚአብሔር ክብር አለባቸው፣ ተገልጦባቸዋል። አሁን እኔ ጠየቅኩ፣ ለእነሱ እንደተሰገደ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። ሁሉ በሁሉ ነው የሚናገር።
ለእኔ ጥያቄ መልስ የለህም ማለት ነው። ለእኔ ጥያቄ መልስ የለህም።
የጠየቅኩ ብቻ የጠየቅኩን ብቻ
እኔ አላልኩማ።
አየህ፣ ጥሩ፣ thank you፣ እናመሰግናለን። ተግባብተናል። እኔ እናንተ እኔ show ምሰራ ሰው ስላልሆንኩኝ ብዙ እንዳንተ አላፏጭበትም። Okay፣ እንቀጥል። በመቀጠል ስግደት ሰዎች ላላዩቸው ነገር መስገድ አለባቸው ወይምስ የለባቸውም? ወንድማችን ዴቭ።
ለእግዚአብሔር ብቻ።
ላላዩት ነገር መስገድ አለባቸው ወይምስ የለባቸውም? አዎ ወይም አይ? መልስ።
እንደዛ እንዴት እንደዛ ይባላል? ላላዩት ነገር ሁሉ መስገድ አለባቸው ብትለኝ
ላላዩቸው ነገሮች መስገድ አለባቸው ወይንስ የለባቸውም?
ለእግዚአብሔር ብቻ ነው የሚሰገደው። ለማይታይ ነገር ሁሉ ተብሎ አይሰገድም።
ለቅዱሳን መላእክት፣ ለቅዱሳን ሰዎችስ ላላዩቸው ነገሮች መስገድ አለባቸው?
ለማይታዩ ቅዱሳን፣ ለማይታዩ መላእክት አይሰገድም።
መስገድ አለባቸው?
አይሰገድም።
መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር አትስገዱ የሚል ሀሳብን የሚናገር የመጽሐፍ ቅዱስ ጥቅስ ስጠኝ። በቃ ይህ ሀሳብ በጣም ጥሩ እኛን ይገዛናል። ደግሞ አለው በመጽሐፍ ቅዱስ ላይ እንደ ቅድመ ሁኔታ ከእግዚአብሔር በቀር ለሌላ ላላያችሁት ነገር አትስገዱ የሚል ትእዛዝን የሚሰጥ ወይም ደግሞ የሚያብራራ የመጽሐፍ ቅዱስ ሀሳብ።
የለም እንደሱ የሚል። እኔ አሁን ከኔ ሀሳብ ጋር ምን ያገናኝ? የለም እንደዛ የሚል።
ታዲያ ለምን የመንደር ወሬ ታወራለህ ታዲያ brother?
ምን አልኩኝ እኔ? ምን አልኩኝ?
መጽሐፍ ቅዱስ ላይ ይኸውልህ ዴቪዬ፣ መጽሐፍ ቅዱስ ላይ እንደ ቅድመ ሁኔታ ከእግዚአብሔር በቀር ለሌላ ላላያችሁት ነገር አትስገዱ ብሎ ነጥሎ እንደ ሕግም አድርጎ ካላስቀመጠ አንተ ብቻ ለምን ታፏጭበታለህ ነው brother።
አይ ለሌለ ነገር
መጽሐፍ ቅዱስ ያላለውን አንተ አትበል። ደግሞ ወንድማችን መጽሐፍ ቅዱስ ላይ ያለ እንደዚህ የሚል ሀሳብ ወይስ የለም?
መጽሐፍ ቅዱስ ያለውን ብቻ ነው
ወንድማችን አለ ወይስ የለም?
ላላያችሁት ነገር አትስገዱ የሚል?
አዎ፣ ከእግዚአብሔር በቀር፣ እደግመዋለሁ፣ አንተ እንዳልከው በደንብ አዳምጥ። መጽሐፍ ቅዱስ ላይ ከእግዚአብሔር በቀር ለሌላ ለቅዱሳን መላእክትም ይሁን ለቅዱሳን ሰዎችም ይሁን ላላያችኋቸው ላልተገለጡላችሁ ነገር አትስገዱ የሚል መጽሐፍ ቅዱሳዊ ሀሳብ አለ። እንደ ቅድመ ሁኔታ መጽሐፍ ቅዱስ ላላያችሁት ነገር አትስገዱ ይላል።
ላላያችሁት ነገር ሳይሆን ለእግዚአብሔር ለአምላክ ብቻ ስገድ የሚል አለ።
ኦ ፍየል ወዲህ ቅዝምዝም ወዲያ፣ ጭራሽ ደግሞ ሌላ ታሪክ ውስጥ ገባሽ brother። ወደ እሱ እንመጣለን። Okay፣ አሁን የኔ ጥያቄ ላላያችሁት ነገር እንደ ቅድመ ሁኔታ ላላያችሁት ነገር አትስገዱ የሚል ሀሳብን መጽሐፍ ቅዱስ ይናገራል ወይ ወንድማችን?
የለም፣ እንደሱ የሚል ሀሳብ የለም። ያ ማለት ደግሞ ላላየሁት እያልኩኝ
ሳይኖር ሳይኖር በምንም አይነት ሞራል በደንብ አዳምጠኝ። No, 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 please, mic ን mute አድርገው። አሁን mic ን mute አድርገው ራስ። Thank you፣ እናመሰግናለን። ማንኛችሁም በምንም አይነት ሞራል፣ በነገራችን ላይ በሆነ ሀሳብ ላይ ድርቅ ማለት የሆነ በቃ ግትር ማለት አዋቂነት አይደለም። ማንም ሰው መጽሐፍ ቅዱስ ሳይለው በየትኛውም አይነት ሞራል አካኪ ዘራፍ ማለት አይችልም። ቅድም ብያችኋለሁ። ለምሳሌ ለነ ማቴዎስ፣ ለነ ማርቆስ፣ ለነ በርቶሎሜዎስ፣ ለነ ታዲዮስ የተሰገደ አምጡ ምናምን ምናምን ብሎ ስግጥ ማለት አያስፈልግም። በቃ መጽሐፍ ቅዱስ አብነት አድርጎ አንድን ሀሳብ ያስቀምጣል። Okay፣ ለምሳሌ የአክብሮት ስግደት እንዳለ በተወሰኑ ጥቅሶች ምሳሌ አድርጎ ያስቀምጣል። Okay፣ የተወሰኑ ጥቅሶችን ለምሳሌ በዘጸአት ምዕራፍ 25፣ ምዕራፍ 23 ከቁጥር 12 ላይ አብርሃም በሀገሩ ሰዎች ፊት ለኬጢ ልጆች እንደሰገደ ይናገራል። በቃ አብነት አድርጎ ያስቀምጣል መጽሐፍ ቅዱስ። አሁን ቅድም ያነበብነው የመጽሐፍ ቅዱስ ክፍል ላይ መጽሐፍ ሩት ምዕራፍ 2 ከቁጥር 10 ላይ ሩት በግንባሯ ተደፍታ ለቦዔዝ ሰገደችለት ይላል። መጽሐፍ ቅዱስ አብነት አድርጎ ያስቀምጣል ማለት ነው። ጊዜ አብነት አድርጎ ያስቀምጣል እንጂ ለከበደ፣ ላየለ፣ ለጫላ፣ ለጫጪሳ፣ ለፈለገ፣ ለልደት እያለ ለእያንዳንዱ ሰው mention እያደረገ ያስቀምጣል ማለት አይደለም። በቃ አንድን ነገር በአንድ ሀሳብ in general አድርጎ ነው የሚያስቀምጠው።
ደግሜ እነግራችኋለሁ። In general መጽሐፍ ቅዱስ ሁሉን በእያንዳንዱ አይናገርም። እያንዳንዱን በእያንዳንዱ አይናገርም። የመጨረሻው የዮሐንስ ወንጌል ምዕራፍ የመጨረሻው ቁጥር ላይ ስታነቡት ጌታችን ኢየሱስ ክርስቶስ፣ ምስጋና please mic mute አድርገው፣ ጌታችን ኢየሱስ ክርስቶስ ራሱ፣ በደንብ አዳምጡኝ ሁላችሁም። ጌታችን ኢየሱስ ክርስቶስን ቅዱስ ዮሐንስ እንደዚህ ይለዋል። ክርስቶስ ያለው እያንዳንዱ በእያንዳንዱ ቢጻፍ፣ okay፣ ይኸው ቁጥር 25ን አንብቡት። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት አለ ራሱ ባልበቃች ይመስለኛል ይላል። ይህ ሁሉ በእያንዳንዱ አልተጻፈም። ሁሉ በእያንዳንዱ በመጽሐፍ ቅዱስ ላይ አልተጻፈም። ሀሳቡ ግን ተቀምጧል። ለምሳሌ የአክብሮት ስግደት እንደሚገባ መጽሐፍ ቅዱስ ይናገራል። ቅድም ባነሳናቸው ጥቅሶች ማስረጃነት ማለት ነው። የአክብሮት ስግደት ደግሞ ለቅዱሳን እንደሚገባ ይናገራል። Okay፣ ለምን? ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ክብር ለሚገባ ሁሉ ክብርን ስጡ ይላል። So ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ ስትመለከቱ፣ በደንብ ተከታተሉ guys። በዛ የመጽሐፍ ቅዱስ ክፍል ላይ እንዲህ ይላል ጌታችን ኢየሱስ ክርስቶስ፣ እናንተን የሚቀበል እኔን ይቀበላል። You see፣ ክብርን ሰጣቸው፣ አለቀ። እናንተን የሚቀበል እኔን ይቀበላል። ቁጥር 40 ላይ you see፣ እኔንም የሚቀበል ደግሞ የላከኝን ይቀበላል። ከዛስ ነቢይን በነቢይ ስም የሚቀበል፣ አያችሁ፣ ዝም ብሎ ኢየሱስ ኢየሱስ ብቻ ማለት አይቻልም። ነቢዩን በነቢይ ስም መቀበል አለባችሁ። ጻድቁንም ጻድቅ እንደሆነ አምናችሁ መቀበል አለባችሁ። Which means ክብራቸውን ማለት ነው። Okay፣ ክብራቸውን ማመን አለባችሁ። ስለዚህ ክብራቸውን የሚቀበል የእናንተን ዋጋ ያገኛል ብሎ ጌታችን ኢየሱስ ክርስቶስ ቃል ኪዳን ገብቶላቸዋል። በጣም ጥሩ፣ እንቀጥል። ቅዱስ የምንለው ማንን ነው? አምላካችን እግዚአብሔርን ብቻ ነው። የእርሱን ቅድስና ማንም አይሰጠውም፣ ማንም አይነጥቀውም። የባህሪው ነው፣ ገንዘቡ ነው። ይሄ ቅድስና የባህሪው ነው። Okay፣ ለቅዱሳን የተሰጠውስ የጸጋ ነው። የጸጋ የስጦታ ነው። እንደተሰጠ ሁሉ ሊነጠቅ የሚችል ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳት መጽሐፍት፣ ቅዱሳት ቦታዎች፣ እያንዳንዱ ቅዱሳት ተብሎ የሚጠሩት ቅጽል ያላቸው በአጠቃላይ የጸጋ ቅድስናን ያገኙ ናቸው። ቅዱስ የምንለው ማንን ብቻ ነው? አምላካችን እግዚአብሔርን ብቻ። በጣም ጥሩ። Okay, so ስለ ስግደትም ስናወራ ደግሞ ክርስቲያኖች ወንድሞች፣ ስግደት action ኑ ተመሳሳይ ነው። ለእግዚአብሔር የሚሰገደው ለቅዱሳን የሚሰገደው በመጽሐፍ ቅዱስ ላይ ስትመለከቱ ተመሳሳይ ነው action ኑ። በመሬት በግንባር ድፍት ብሎ መስገድ ነው። ምንም መጎዝጎዝ አያስፈልግም። Shame የያዛችሁ ፕሮቴስታንቶች፣ አይ እንዲህ ሸብረክ ብልለት፣ እንዲህ ዝም ብዬ ራሴን ጎንበስ ባደርግለት ምናምን አትበሉ። ስግደት ሰጊድ፣ ሰጊድ ማለት በነገራችን መስገድ የግዕዝ ቃል ነው። በግንባር ድፍት ማለት ማለት አለቀ። So መስገድ በግንባር መደፋት ነው። በመጽሐፍ ቅዱስ ላይ የ action ልዩነት የለውም። ለምሳሌ ቅድም ያነሳን የመጽሐፍ ቅዱስ ክፍል ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ነው የሚለው። በምኗ ተደፍታ? በግንባሯ። አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ደግሞ ያለው ክፍል ላይ ደግሞ ስትመለከቱ ሕዝቡ ሁሉ ለእግዚአብሔር በግንባሮቻቸው ተደፍተው ነው የሰገዱት። ልዩነቱ ምንድን ነው ነው guys? ልዩነቱ ምንድን ነው? ባጭሩ ክርስቲያን የሆነ ሰው ግልጽ ነው ሀሳቡ። Okay፣ በክርስቶስ ኢየሱስ የሚያምን ሰው ሲሰግድ፣ በደንብ አዳምጡኝ፣ ለእግዚአብሔር ሲሰግድ ስግደቱ ያምልኮ ነው። ለቅዱሳን ሲሰግድ ደግሞ ያክብሮት ነው። ልዩነት በ action ደረጃ የለውም። ለምሳሌ ቅዱስ እግዚአብሔር ስንልና ቅዱስ መልአክ ስንል ልዩነቱ ምንድን ነው? የፊደል ልዩነት አለው? ቅዱስ ለእግዚአብሔር ሲሆንና ለመላእክት ሲሆን የፊደል ልዩነት አለው? አንዳንድ ጊዜ በነጮቹ የፊደላት ይሄ የካፒታል እና small ልዩነት አለው ብሎ ለአንዳንድ ነገሮች ምሳሌ ያስቀምጣሉ። እዚህ ክፍል ላይ ግን ቅዱስ እግዚአብሔር ስትሉና ቅዱስ መልአክ ስትሉ ልዩነት አለው ወይ? ተወዳጆች፣ የለውም። በድምፀት ልዩነት የለውም። በፊደል ልዩነት የለውም። ቅዱስ እግዚአብሔር ስንል ግን የባህሪ ቅድስናውን እያጠየቅን፣ ቅዱስ መልአክ ስንል ግን የጸጋ ቅድስናውን እያጠየቅን ነው። አለቀ። ስለዚህ ለእግዚአብሔር የምንሰጠው ክብር የአምልኮ ነው፣ የአምልኮ ነው። ይሄ እንዲህ ሲነገር ራሳችሁን የሚያዞራችሁ አረፋ የሚደፍቃችሁ ሰዎች ካላችሁ ምንም ማድረግ አልችልም። ቤተ ክርስቲያናችን በእግዚአብሔር ላይ ደርባ የምታመልከው አንድ ፍጡር የለም። Okay፣ ለእግዚአብሔር የምንሰጠው ክብር የአምልኮ ክብር ነው። ለቅዱሳኑስ የጸጋ። Okay፣ ስንሰግድ የምንሰግደው ክብር የአክብሮት እንጂ አምልኮ በፍጹም ሊሆን አይችልም። መጽሐፍ ቅዱስ ያለ ስለሚናገር። Okay, so ስለዚህ ስግደት የአምልኮ አለ ብለናል። እሺ፣ ከዛስ የአክብሮትም አለ ብለናል። በጣም ጥሩ። Okay፣ እዚህም ክፍል ላይ ደግሞ መብራት ለምን ወደ ውስጥ ሮጠ ይላል። እየተንቀጠቀጠ ከጳውሎስና ከሲላስ ፊት ተደፋ ይላል። ተወዳጆች፣ በነገራችን ላይ ለብዙ ቅዱሳን ለብዙ ቅዱሳን ስግደት እንደተሰገደ መጽሐፍ ቅዱስ ይናገራል። ነገር ግን ይህ ሰው እዚህ ጋር ጴጥሮስንና፣ ይቅርታ፣ ጳውሎስንና ሲላስን አመለካቸው ማለት ነው ወይ? በፍጹም። ሩት ቦዔዝን አመለከች ማለት ነው ወይ? በፍጹም። አብርሃም የኬጢ ልጆች አመለከ ማለት ነው ወይ? በፍጹም። Okay፣ በጉባኤ የነበሩ ህዝቦች በአጠቃላይ ዳዊትን አመለኩት ማለት ነው ወይ? በፍጹም። ይልቁኑ የአክብሮት ስግደትን የሰገዱት። Okay፣ ወደ ቀጣዩ ነጥብ እንለፍ። ከስግደት ጋር ተያይዞ ፕሮቴስታንት የሆኑ ሰዎች ሸሽተው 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 መጨረሻ ላይ የሚደርሱበት ትልቁ ነጥብ ምንድን ነው መሰላችሁ? ላላያችኋቸው ነገር እንዴት ትሰግዳላችሁ ነው ባጭሩ። በመጀመሪያ ደረጃ ቅዱሳን ከሞቱ በኋላ ሕያዋን ናቸው። አሰምርበታለሁ፣ በደንብ አዳምጡኝ። ቅዱሳን ከሞቱ በኋላ ሕያዋን ናቸው። እንዲሁ ቀለል ባለ መልኩ ላስረዳችሁ ተወዳጆች። አንድ ሰው ከሞተ በኋላ መናገር ይችላል? መናገር ይችላል? ማሰብ ይችላል? አይችልም። ስጋው በድን ከሆነ በኋላ መናገር አይችልም፣ መተንፈስ አይችልም፣ ማሰብ አይችልም። ማሰብ፣ መናገር፣ okay፣ እንዲህ አይነቱ ነገሮችን በአጠቃላይ ማድረግ የነፍስ ስራ ነው፣ የነፍስ ስራ ነው ማለት ነው። ስለዚህ ነፍስ ህያዊት ነች። ቅዱሳን ከሞቱ በኋላ ህያዋን ናቸው። መናገር ይችላሉ፣ መስማት ይችላሉ፣ ማሰብ ይችላሉ። ቅዱሳን ከሞቱ በኋላ ህያዋን ናቸው። በድን የሚሆነው ስጋ ነው። Okay፣ ስጋ በራሱ ሊናገር አይችልም፣ በራሱ ሊያስብ አይችልም። ይህንን በደንብ አስምሩበት። So ሌላ ሀሳብ ላንሳላችሁ please። በዚህ በቆላስይስ ምዕራፍ 1 ከቁጥር 18 ላይ እርሱ የአካሉ ማለት የቤተ ክርስቲያን ራስ ነው። ማን? ጌታችን ኢየሱስ ክርስቶስ። እርሱም ደግሞ በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው ካለ በኋላ ደግሞ አንደኛ ቆሮንቶስ 12:27 ላይ ቅዱስ ጳውሎስ እንደዚህ ብሎ ያስቀምጣል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልቶች ናችሁ። እየሰማችሁ ነው። እያንዳንዳችሁ ብልቶች ናችሁ። ሁላችንም የክርስቶስ ኢየሱስ ብልቶች ነን። Okay። ስለዚህ ቅዱሳን አንዱ ስለሌለው ልመናን ያቀርባል ራሱ ብለን የምናምነው ከዚህ አንጻር ምልጃን ያቀርባል። አንዱ ስለሌለው ብልት ነው፣ አካል ነው ማለት ነው። ይኸው አሁን የወጣው ክፍል በደንብ ሁላችሁም ተከታተሉት። Okay፣ አካልም አንድ እንደሆነ ይላል እዚህ ክፍል ላይ፣ አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ይላል። በቃ ግልጽ በሆነ ሀሳብ እዚህም አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 ላይ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ደግሞ ምንድን ናችሁ ይላችሁ? ብልቶች ናችሁ ይላል። ሁላችንም ብልቶች ናችሁ። ስለዚህ ቅዱሳን ከሞቱ በኋላ ሕያዋን ናቸው። እኛም በሰማይ ያሉት ቅዱሳንም ሁላችንም የክርስቶስ ኢየሱስ ብልቶች ነን። ይሄ ከዚህ አሜሪካ ሆነ ጀለስን እንደጠፋው መጠፋፋት አይነት stuff አይደለም። ይሄ ሰማያዊ ስርዓት አባቴ በደንብ አድርገህ መጽሐፍ ቅዱስን አንብብ እያንዳንድ። Okay፣ ሲቀጥል ይሄን ሀሳብ በደንብ ከማብራራቴ በፊት በነገራችን ላይ ብዙ ፕሮቴስታንቶች የሚያነሱት ሀሳብ ምንድን ነው ብያችኋለሁ። ላላያችሁት ነገር እንዴት ትሰግዳላችሁ ነው። አንደኛ ዜና መዋዕል please አውጣላቸው። ላላያችሁት ነገር እንዴት ትሰግዳላችሁ? ቅድም ብለናል ተወዳጆች፣ ሁሉን በእያንዳንዱ አይናገርም መጽሐፍ ቅዱስ። ሁሉን በእያንዳንዱ፣ እያንዳንዱን በእያንዳንዱ አላስቀመጠም። Okay፣ ቅድም ያነበብነው የመጨረሻው የዮሐንስ ወንጌል ምዕራፍ ቁጥር 25 ላይ ጌታችን ኢየሱስ ክርስቶስ ገና ያደረገው ደግሞ ሌላም ብዙ አለ፣ እያንዳንዱ በእያንዳንዱ ቢጻፍ ይህች ምድር ራሱ ባልበቃች ነበር ይላል። ስለዚህ መጽሐፍ ቅዱስ ሀሳቡን ይናገራል እንጂ እያንዳንዱ ለከበደ፣ ላየለ፣ ለፈለቀ ምናምን ምናምን እያለ ለእያንዳንዱ specific አድርጎ አያስቀምጥም ነው ባጭሩ። መልካም፣ so በመጽሐፍ ቅዱስ ላይ ሰዎች ላላዩት ነገር እንደሰገዱ ይናገራል ወይ? አዎ። የትኛው የመጽሐፍ ቅዱስ ክፍል? ይኸው አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ምን ይላል? ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። Okay፣ ጉባኤውም ሁሉ የአባቶቻቸውን አምላክ ምን አሉ? ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። በጣም ጥሩ፣ so ግልጽ ነው። በነገራችን ላይ ለአንድ ክርስቲያን ይሄ በጣም በቂ የሆነ የመጽሐፍ ቅዱስ ጥቅስ ነው። ሰዎች ላዩት ነገርም ሰግደዋል እዚህ ክፍል ላይ፣ ላላዩት ነገርም ሰግደዋል። ምን ማለት ነው? ባጭሩ ምሳሌ አድርጎ መጽሐፍ ቅዱስ አስቀምጦልናል ማለት ነው። ነገር ግን አንድ ሰው አይ የለም በቃ እኔ ደግሞ ተጨማሪ ከእግዚአብሔር ውጭ አሳዩ፣ ምክንያቱም ከእግዚአብሔር ውጭ ለሌሎች በፍጹም አይገባም ካለ በደንብ አዳምጡ። የመጀመሪያ የሚነሳው ጥያቄ ምንድን ነው? በመጽሐፍ ቅዱስ ላይ እንደ ቅድመ ሁኔታ፣ በመጽሐፍ ቅዱስ ላይ እንደ ቅድመ ሁኔታ መጽሐፍ ቅዱስ ላላያችሁት ነገር አትስገዱ የሚል ሀሳብ አለው ወይ ነው? ባጭሩ የለውም። ወንድማችን ዴቭ እንደመለሰው የለውም። በመጽሐፍ ቅዱስ ላይ ሰዎች ላላያችሁት ነገር አትስገዱ የሚል ሀሳብ እንደ ቅድመ ሁኔታ መጽሐፍ ቅዱስ አያስቀምጥም። በአጭሩ ግን እንደ ምሳሌነት ሰዎች ላላዩት ነገር እንደሰገዱ ይናገራል። ቅዱስ ስንል የእግዚአብሔር ቅድስና ነው ቅዱሳን መላእክት ያላቸው። ረቂቅም ስንል በእግዚአብሔር ዘንድ ያለውን ረቂቅነት ነው በመላእክትም ዘንድ ያለው። Okay። ስለዚህ ይሄ ረቂቃን ናቸው ስንል አናያቸውም፣ እግዚአብሔርንም አናየውም፣ ቅዱሳን መላእክትንም አናያቸውም። Okay። በክብር ደረጃ ግን የፈጠራቸው አምላክ እግዚአብሔር ይልቃል፣ ይልቃል፣ እጅግ በጣም ፍጹም ይልቃል። ቅዱሳን መላእክት እንኳን ቀና ብለው ሊያዩት የማይችሉት እጅግ በጣም የሚርዱለት የሚንቀጠቀጡለት ጌታ ነው። ይህን እናምናለን። ለእኛ ለሰዎች ግን በማየት ደረጃ፣ አሁን ስለ ማየት ስናወራ ክርስቲያኖች በማየት ደረጃ እግዚአብሔርንም መላእክትንም እኩል ማየት አንችልም። እግዚአብሔርንም ቅዱሳን መላእክትንም ቅዱሳን ሰዎችን፣ ሌላውን ተውት፣ ሳይሞት በብሔረ ሕያዋን ያለውን ኤልያስን ስንኳ ማየት አንችልም በአሁኑ ሰዓት ላይ፣ በቃ አለቀ። ምክንያቱም ለእኛ ረቂቃን ናቸው፣ ረቂቃን። So እነዚህን ያላየናቸውን ነገሮች እንደምንሰግድ መጽሐፍ ቅዱስ ይናገራል። ያው ሰዎች ላላዩት ነገር እንደሰገዱ ይናገራል። ይኸው እዚህ ክፍል ላይ። ነገር ግን አንድ ሰው እንዲሁ ስግጥ ብሎ አይ የለም በቃ ሌላ ጥቅስ አሳዩኝ ካለ ግን መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር ስገዱ ይላል ወይ? አትስገዱ ይላል ወይ? ይቅርታ፣ መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር አትስገዱ የሚል ሀሳብ ይናገራል ወይ? አይናገርም። ካለ የመጽሐፍ ቅዱስ ማስረጃ ብሎ መጠየቅ ነው። Anyways እናመሰግናለን ወንድማችን ዴቭ። ሌላ ጊዜ በደንብ የመጽሐፍ ቅዱስ መረዳቱ ኖሮ ብትወይ መልካም ነው። እሺ፣ ለዛሬው ግትር እንዳትል፣ ሌላ ጊዜ አደራ።
ጫጭት ቀበቸ
Maal beekan? Fayyatu iyyuu fayyima.
እኔ እዚህ ጋር ጥያቄ አለኝ ፈለገ።
እሺ ጠይቅ።
ጥያቄ ኢየሱስ ክርስቶስ በሰይጣን ይፈተን ዘንድ ከሄደ በኋላ በማቴዎስ 4 ቁጥር ስንት ላይ፣ 20 ላይ ይመስለኛል፣ እና ክርስቶስን ቃል በቃል የጠየቀው ሰይጣን አንድ ነገርን የተናገረ ይመስለኛል፣ እና በዛን ጊዜ ኢየሱስ ክርስቶስ ለሱ የመለሰለትን ቃል ብናነበው more አሪፍ ነው ብዬ አስባለሁ። ምክንያቱም ከዚህ ሀሳቦች ጋር በነገራችን ላይ
ያን ጊዜ ኢየሱስ ይላል ለሰይጣን ለጌታ ለአምላክ ስገድ እርሱን ብቻ አምልክ ተብሎ ተጽፏል አለው። Okay፣ ምንድን ነው ጥያቄ?
አራት ጥያቄ።
እየተቆራረጥክ ነው። ጥያቄ ቶሎ በል።
ቅዱስ እኔ አሁን ለምሳሌ እንደ ፕሮቴስታንት ወይም ደግሞ እኔ እንደማምነው እስከ ዛሬም ድረስ ሳምን የነበረውን ወደፊትም ደግሞ አምናለሁ ብዬ የማስበው ነገር ቢኖር ትልቁ ነገር አንድ መጽሐፍ ቅዱስ ለተገለጡት መላእክቶች ወይም ደግሞ ቅድም ልክ ከዴቭ ጋር ስታወሩ እንደነበረ ምክንያታዊ በሆነ መንገድ ወይም ደግሞ ምክንያት ሲሆን person ኡ ይገኛል ነው። ስለዚህ ያ ማለት ለምሳሌ ቅድም በዳንኤል ላይ ያነሳነውን ሀሳብ ዳንኤልና መልአኩ ተገናኝተው ነው ያ እንትን ስግደት የተከሰተው ማለት ነው። እንዲሁም ደግሞ በሰውና ሰው መካከል ያለው ሩት ለቦኤዝ እንደሰገደች ደግሞ ቃል አሁን ቦኤዝ ፊት ለፊቷ ነው፣ ሩትም እዛው ነች። ደግሞ እንዲሁም ደግሞ በሌላኛው ስፍራ ላይ ደግሞ ዘኍልቍ 20:22 ላይ ደግሞ እግዚአብሔር በሁሉም ስፍራ የሚገኝ አምላክ ከመሆኑ የተነሳ እኔ እስከ ዓለም ፍጻሜ ድረስ ከአንተ ጋር እሆናለሁ የሚል ቃሉም አብሮን ስላለ እሱ የዓለማት ፈጣሪ ሁሉም ስፍራ የሚገኝ አምላክ ስለሆነ person ነው፣ ይገኛል። ሰው በጠሩት ጊዜ የሚገኝ አምላክ ነው። ግን መጽሐፍ ቅዱስ ላይ ሲያስቀምጥ አንድም ስፍራ ላይ በመጽሐፍ ቅዱስ በ66 አሐዱ ላይ አንድም ስፍራ ላይ ለቅዱሳን በእነሱ በሌሉበት ስፍራ ላይ ምንም አይነት ፍንጭ የለም። ምንም አይነት መጽሐፍ ቅዱሳዊ ማስረጃ የለም። እነሱ በሌሉበት ስፍራ አምልኮት ይፈጸማል የሚል ወይም ደግሞ የክብር ስግደት ይፈጸማል የሚል መጽሐፍ ቅዱሳዊ ማስረጃ አላገኘሁም። እኔ ብዙ አንብቤ ማለት ነው። ስለዚህ አንተ ብትኸው
ምስጋና ባጭሩ ልመልስልህ please። የእግዚአብሔርን ለመለየት የሞከርከው እግዚአብሔር በሁሉ ቦታ ይገኛል ከሚለው ጋር ተያይዞ ነው አይደለ? ቅዱሳን መላእክትስ?
እነሱ አንድ እግዚአብሔር ካላዘዛቸው በስተቀር የተወሰኑ ናቸው። እነሱ
የጠየቁ ጥያቄ በሁሉ ቦታ ይገኛሉ ወይስ አይገኙም?
በሁሉም ስፍራ መገኘት አይችሉም።
በጣም ጥሩ። እሺ፣ ኢትዮጵያ ውስጥ ዝሙት የሚሰራ ሰው አለ ወይስ የለም? በዚህ ሰዓት አሁን ለምሳሌ አዲስ አበባ?
አለ።
አሜሪካ ውስጥስ?
አለ።
ኮንጎ ብራዛቪልስ?
ሁሉም ቦታ አለ።
Okay። እነዚህን ሁሉ ሰዎች ዝሙት እንዲሰሩ የሚያሳስታቸው ማን ነው?
ሰይጣን።
Okay፣ ቅዱሳን መላእክት የማይችሉት ሰይጣን ግን የሚችለው አለ ማለት ነው። Okay፣ በሁሉ ቦታ መገኘት ለቅዱሳን መላእክት ሲሆን አይችሉም። ቆይ፣ ቅዱሳን መላእክት ሲሆን አይችሉም፣ ሰይጣን ግን አዎ፣ አይ ቆይ፣ እሱን እኮ ነው አሁን እያልኩ ያለሁት። ሰይጣን ግን ይችላል ነው ባጭሩ። በሁሉ ቦታ ያሉትን ሰዎች ያሳስታል።
ሰይጣን ይችላል ስንል ከነጭፍሮቹ ነው። በዚህ ላይ የተሰራ ሰይጣን ስላለ አሁን ለምሳሌ አሳች አዎ፣ እሱ ከነጭፍሮቹ
ትክክል ነው። ጭፍሮቹ ማለት ጭፍሮቹ ማለት ትክክል ነህ። ምስጋና ተረድቻለሁ። በአጭሩ ግን ሁሉም አሳሳተኝ ሲል ማነው አሳሳተኝ የሚለው? አንተ እንዳልከው ሰይጣን ነው የሚለው። አይገርም?
ሰይጣን፣ አዎ።
ቅዱሳን መላእክት ሲሆኑ የማይችሉት ሰይጣን ግን ሲሆን የሚችለው ነገር አለ። ይሄ በነገራችን ላይ ፍጹም ስህተት የሆነ ሀሳብ ነው። Please፣ ለአንዳንድ ጊዜ ቅዱሳንን ከሆነ ነገር ለማግለል ብለን ሰይጣንን የበለጠ አናከብረው። እሺ፣ anyways ቅዱሳን መላእክት በሁሉ ቦታ ይገኛሉ። እሺ፣ ምስጋና ጥቅስ ልስጥ አንድ ጊዜ የሉቃስ ወንጌል ምዕራፍ 1 ቁጥር 19 አውጣለት please። እሺ፣ ምን ይላል ምስጋና? አንብብልን እስቲ። እኔ ላንብብልህ ቶሎ ቶሎ ሰዓት ለመቆጠብ። መልአኩ መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህንንም የምስራች እንድሰብክልህ ተልኬ ነበር አለው። በማን ፊት የምቆም አለ ቅዱስ ገብርኤል?
በእግዚአብሔር ፊት።
የእግዚአብሔር ፊት በየት በኩል ነው ያለው?
የእግዚአብሔር ፊት ማለት እሱ ወደ እሱ የምቀርብ ማለትን ፈልጎ ወይም ደግሞ የእሱ መልእክተኛ ነው።
የጠየቅኩን ጥያቄ ብቻ ምስጋና። የእግዚአብሔር ፊት በሴት በኩል ነው ያለው? አሁን ጥያቄ በአንድ አቅጣጫ ነው ያለው የእግዚአብሔር ፊት?
እግዚአብሔር ፊትና ጀርባ የለውም።
በአንድ አቅጣጫ የሆነ ቦታ specific የሆነ ቦታ ብቻ ነው ያለው ይባላል የእግዚአብሔር ፊት?
የእግዚአብሔር ፊትና ጀርባ እኮ ለዛ እኮ ነው እግዚአብሔር ፊትና ጀርባ የለውም አልኩ እኮ።
ፊትም በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ ስለሚሉ ሀሳብ ነው የጠየቅኩ ወንድሜ። ታች ወርደህ አሁን ስለ ፊትና ጀርባማ አታውራኝ እንጂ እንዴት በዚህ ልክ እኔ እናንተ መጽሐፍ ቅዱስን እያወቀን እንዴት መጽሐፍ ቅዱስን እንደማያውቅ ኢአማኝ እናወራለን? ምስጋና በል አሁን አንብብልኝ፣ እዛ ላይ ያለውን በደንብ አድርገህ ተከታተለው። እሺ፣ እኔ በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ አለ መልአኩ ቅዱስ ገብርኤል። Okay፣ የእግዚአብሔር ፊት በሁሉ ቦታ ምሉ ነው ወይንስ አይደለም?
የእግዚአብሔር ፊት ሲል በድፍረት፣ በቅድስና፣ በንጽህና የሚያመለክት ነው። እንደ ትክክለኛ
የእግዚአብሔር ፊት በሁሉ ቦታ ምሉ ነው ወይንስ አይደለም? ምስጋና please እባክህ።
ሙሉ ነው፣ ሙሉ ነው። የእግዚአብሔር ፊት፣ የእግዚአብሔር ዓይን ወደ ምድር ሁሉ ታያለች ተብሎ
የእግዚአብሔር ፊት በሁሉ ቦታ ምሉ ነው። እሺ ምስጋና please እባክህ በደንብ አድርገህ አዳምጠኝ። Positive አሁን እኔ የሆኑ ሀሳቦችን ስላመጣሁልህ ብቻ ለመቃወም አትሽሽ። እሺ በደንብ አዳምጠኝ።
አይደለም።
የመጀመሪያው ትልቁ ነገር ለንጽጽር እንድታቀርብ የፈለጉት ነገር መላእክት ሲሆኑ መላእክት እልፍ አላፍት መሆናቸውን ረስተው መላእክት አንድ ቦታ ብቻ ነው የሚገኙ ብለኸኛል። በቁጥር ያነሱት ሰይጣንና ጭፍሮቹ ግን ዓለም ላይ ያለውን ሰው ሁሉ በተመሳሳይ ሰዓት ማሳሳት ይችላሉ ብለኸኛል። Imagine፣ አየህ፣ ለቅዱሳን መላእክት ተሳስታ አንተ መጽሐፍ ቅዱሱን ሳትረዳው የሆነ የሰጠው ቦታ ነበር፣ ለሰይጣንም የሆነ የሰጠው ቦታ ነበረ። ለማንኛውም ሰይጣን የሚችለው ቅዱሳን መላእክት የማይችሉት ነገር የለም። እንደውም more እንደው ሰይጣን ከሚችለው የላቀ ክብር አላቸው እንጂ። ሲቀጥል ቅዱሳን መላእክት በሁሉ ቦታ ይገኛሉ ወይ? አዎ፣ በሁሉ ቦታ ይገኛሉ ስንል ግን ልክ እንደ እግዚአብሔር አይነት መለኮታዊ ስልጣን ኖሯቸው ነው እያለን ግን አይደለም። Okay፣ እሱን ከምን አንጻር ይብራራል? ሌላ ጊዜ በደንብ አድርገን እናወራበታለን። አሁን ሰዓት ለመቆጠብ ያክል ወንድማችን ምስጋና ልወጣ ስለሆነ ነው ቶሎ ቶሎ ምልብህ። እዚህ መጽሐፍ ቅዱስ ክፍል ላይ በደንብ አድርገህ ካነበብከው በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ ነው የሚለው። Okay፣ በደንብ አዳምጠኝ። በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ። የእግዚአብሔር ፊት በየት በኩል ነው ያለው ስንል በሁሉ ቦታ ምሉ ነው የእግዚአብሔር ፊት። በዚህ በኩል ነው ወይ በሰሜን ወይ በደቡብ ወይ በምዕራብ ወይ በምስራቅ የምትለው አይደለም። አይ አሜሪካ ነው፣ ኢትዮጵያ ነው፣ South ሱዳን ነው፣ ግብፅ ነው የምትለው አይደለም። በሁሉ ቦታ ምሉ ነው። በሁሉ ቦታ ምሉ ነው።
አይልማ አይልማ።
ቅዱሳን መላእክት
የእኛን አፈታት መጽሐፍ ቅዱስ ውስጥ ማስገባት የለብንም። ይሄ ጥያቄ የተመለሰው እኮ መልአኩ ገብርኤል የጠየቀው ጥያቄ ስላለ ነው ይሄንን የተናገረው።
እስኪጨርስ አታዳምጠኝ በጌታ ስም።
አልዋሽም የሚልን ነው የሚተካው እንጂ ይሄ የሚልን አይተካም።
ምስጋና ለምንድን ነው ማሰማት በድንግል ማርያም? ምስጋና አውቀህ ነው በጌታ ስም ጣልቃ ገብተህ እንደዚህ የምትጮኸው?
አይደለም። አሁን
አዳምጠኝ እንጂ ታዲያ እስክጨርስ። አሁን ምንም እኮ አሁን አልሰማሁህ፣ እታች ያለ ሰው አልሰማ፣ ወይኔን አላስጨረሰኝ፣ ከንቱ ጩኸት ጣልቃ ገብተህ።
ወይ ጌታ! Anyways
ሀሳቤ
አሁን የምንጨርሰው ግድ የለም ምስጋና ሀሳብን እኮ ሰምተን እኮ መሰለኝ እኮ እያወራን።
ጨርስና ሀሳብ አለኝ።
Please እባክህ አዳምጠን፣ በመጀመሪያ አዳምጠን። እሺ ምስጋና ተረጋጋ please። ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ ነገሬን አላመንክም ነው ያለው። የእግዚአብሔር ፊት ደግሞ በሁሉ ቦታ ምሉ ነው ወይ ስንል አዎ ምሉ ነው። ግልጽ ነው ሀሳቡ። የእግዚአብሔር ፊት በሁሉ ቦታ ምሉ ነው። ቅዱሳን መላእክትም ደግሞ ዘወትር በእርሱ ፊት ይቆማሉ። ዘወትር በእርሱ ፊት ይቆማሉ። አንዱ መልአክ ብቻ አይደለም፣ ሁሉም መላእክት ዘወትር በእሱ ፊት ይቆማሉ። የእሱ ፊት በሁሉ ቦታ የሞላ ነው። እንደ ሰዎች በድንበር የተከፋፈሉ አይደሉም መላእክት። እንደ ሰዎች የሆነ ነገድ፣ የሆነ ድንበር፣ የሆነ ሀገር ይዟቸው የሚኖሩ አይደሉም። Okay፣ ቅዱሳን መላእክት በሁሉ ምሉ የሆነውን ጌታ በሁሉ ቦታ ሆነው በፊቱ ቆመው የሚለምኑት ልመናን የሚያቀርቡለት ጌታ ነው ነው ባጭሩ። ለምሳሌ የቂርቆስ ይህን ሀሳብ ለአንተ ያነብልሃል። ከማንበቡ በፊት አንድ ጥቅስ እናውጣ። የማቴዎስ ወንጌል 18ን እንመልከት። የማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ላይ ጌታችን ኢየሱስ ክርስቶስ ራሱ አንድ ግልጽ የሆነ ሀሳብን ይናገራል እዚህ ክፍል ላይ። Okay፣ ቁጥር 10 ላይ እንደዚህ ይላል፣ ማንም ከእነዚህ ከታናናሾቹ አንዱስ እንኳን እንዳትንቁ ተጠንቀቁ። ከዛስ መላእክቶቻቸው፣ okay፣ መላእክቶቻቸው በሰማያት ዘወትር፣ ዘወትር መቼ መቼ? ሰኞ ማክሰኞ አይደለም የሚለው፣ ዘወትር የአባቴን ፊት ያያሉ እላችኋለሁ ይላል። የእግዚአብሔር ፊት በሁሉ ቦታ ምሉ ነው ብለናል። ስለዚህ ቅዱሳን መላእክትም በሁሉ ቦታ ምሉ የሆነውን አምላክ በሁሉ ቦታ ምሉ ሆነው ያመሰግኑታል፣ ይለምኑታል። ከዚህ ውጪ ቅዱሳን መላእክት የለም በሁሉ ቦታ አይደሉም የሚል ከዚህ የተቃረነ መጽሐፍ ቅዱስ ሀሳብ የለም። አጭርና ግልጽ። ወንድማችን ምስጋና ግልጽ ነው።
እኔ ያልኩትና እኔ ያነሳሁት ሀሳብና አንተ ያብራራኸው፣ እኔ እኮ አሁን ይሄ አንተ ያብራራኸው ስህተት ነው እያልኩ አይደለም።
Thank you። እሺ።
እዚህ ቁጥር 19 ላይ ያለው ወይም ደግሞ በዚህ መጽሐፍ ላይ የተጻፈው ኢየሱስ ክርስቶስ ወይም ደግሞ ዘካርያስ ከመልአኩ ጋር በሚያወራበት ጊዜ የተናገረው word ምንድን ነው ነው? እኔ በእግዚአብሔር ፊት የምቆም ሲል ስለ እግዚአብሔር ፊት የሚያወራ ሳይሆን በድፍረት፣ በቅድስና፣ በእውነት አልዋሽም የሚለውን የሚተካ መጽሐፍ ነው ብሎ ነው አባቶች የፈቱት። አልዋሽም፣ እኔ ከእግዚአብሔር ነው የተቀበልኩት ከራሴ
በእግዚአብሔር ፊት የሚቆም መልአክ ሊዋሽ አይችልም። በእግዚአብሔር ፊት ግን
አዎ እሱን ነው መጽሐፉ አሁን እዚህ ጋር ወንዙ ሊል ይህንን ነው።
አልዋሸም። ምስጋና ጣልቃ ልገባባ አይደለም። Please አዳምጥ እባክህ፣ መደማመጥ ልመድ please። ዝም ብሎ መጮህ እኮ ጥሩ አይደለም። ምስጋና እንደማመጥ እሺ። ይኸውልህ ተወዳጅ ወንድማችን፣ አዎ በእግዚአብሔር ፊት የሚቆም መልአክ አይዋሽም፣ ሊዋሽም አይችልም። አዎ አለመዋሸቱን ለማጠየቅ ያንን ብሎታል። ገብርኤል ግን በእግዚአብሔር ፊት ይቆማል ወይስ አይቆምም? እሱ ብቻ መልስልኛው። ዘካርያስም ጋር ሄደ፣ ማንም ጋር ሄደ፣ ማንም ጋር ይሄድ አይሂድ፣ መልአኩ ገብርኤል በእግዚአብሔር ፊት ይቆማል ወይስ አይቆምም? ወንድማችን ምስጋና እሱ ብቻ መልስልኝ ቶሎ በል። ይሄ ነው በቃ የምዘገዩት ነገር። Please እባክህ በእግዚአብሔር ፊት ይቆማል ወይስ አይቆምም? ምስጋና ዘካርያስ ጋር ሄደም አልሄደም የእግዚአብሔር መልአክ የእግዚአብሔርን ፊት ዘወትር ያያል ወይስ አያይም? ምስጋና በደንብ አንብበህ ስትመለስ ላካው ትክክል ነው። እሺ ወደ ዘካርያስ ሲሄድ እኔ በእግዚአብሔር ፊት የምቆመው መልአክ ሆኜ ሳለ ብሎ mention ሲያደርግ፣ በነገራችን ላይ እኔ በቃ እንዴት እኔ የምናገረውን እንዴት አላመንክም ነው። Anyways እኔ የምናገረው እንዴት አላመንክም ነው ባጭሩ። እሺ ነገር ግን መልአኩ በእግዚአብሔር ፊት እንደሚቆም mention አድርጓል ወይንስ አላደረገም? አድርጓል። ግልጽ እኮ ሀሳብ በቃ ግልጽ በሆነ መልኩ አድርጓል፣ mention አድርጓል። እኔ በእግዚአብሔር ፊት የምቆም መልአክ ሆኜ ሳለ ነገሬን አላመንክምና እስከዛው ድረስ ዲዳ ሆነህ ትኖራለህ አለው። ነገር ግን መልአኩ ክርስቶስ ከእነዚህ ከታናናሾቹ አንዱን እንኳን እንዳትነኩ ተጠንቀቁ። ለምን? መላእክቶቻቸው በሰማያት ዘወትር የአባቴን ፊት ያያሉ እላችኋለሁ ይላል። ይኸው ሁሉም መላእክት ዘወትር ነው የሚለው፣ ዘወትር አንድ ቀን ሳይነጠሉ ዘወትር የእግዚአብሔርን ፊት ያያሉ። የእግዚአብሔር ፊት በየት በኩል ነው ስትሉ በሁሉ ቦታ ምሉ ነው። በሁሉ ቦታ ምሉ የሆነውን ጌታ፣ okay፣ ቅዱሳን መላእክት በሁሉ ቦታ ምሉ ሆነው ያመሰግኑታል። በሁሉ ቦታ ምሉ ሆነው ይለምኑታል። እና ተወዳጆች፣ ቅዱሳን መላእክትን የሆነ ፓስፖርት አታውጡላቸው please። Okay፣ ፓስፖርት አታውጡላቸው። አይ እንትን ብቻ ነው ያሉት ነው፣ ዋሽንግተን ብቻ ነው ያለው። እንትን የሚባለው መልአክ ደግሞ የሆነ ሩቅ ምስራቅ፣ የሆነ እንትን የሚባለው መልአክ ደግሞ የሆነ South Sudan ምናምን እያላችሁ ፓስፖርት አታውጡላቸው፣ ስህተት ነው። Okay፣ መምህራን እስቲ ማጠቃለያ ስጡበትና እንጨርስ፣ ልወጣ ስለሆነ። ዲያቆን አሉ? ዲያቆን ሕዝቅያስ፣ ዲያቆን አሉ? እሺ፣ የቂርቆስ።
ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን፣ ተስፋ የምናደርጋትን መንግስተ ሰማያት እግዚአብሔር አምላክ ያወርስልን። ዲያቆን ለሁላችንም ያወርሰን ጌታ እግዚአብሔር። By the way በሰዎችም ቢሄድ ግልጽ ሆኖ ይታያል። ይችን የዮሐንስ ወንጌል፣ ዮሐንስ ራእይ ምዕራፍ 5 ላይ ከቁጥር 13 ጀምሮ እንዲህ ይላል። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ፣ በየት በየት ያለ ፍጥረት? በሰማይ፣ በምድር፣ ከምድር በታች፣ በባህር፣ በእነዚህ ሁሉ ውስጥ ያሉ ፍጥረት ሁሉ፣ በእርሱም ውስጥ ያሉ ሁሉ፣ ማለትም በሰማይም በምድርም ከምድር በታችም በባህርም ያለ ፍጥረት ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን፣ ወይም ለክርስቶስ ማለት ነው፣ ይሁን ሲሉ ሰማሁ አለ። ሰሚው ማን ነው? ሰሚው ማን ነው? ዮሐንስ። ራእዩን የሚያየው ዮሐንስ። ይህን መጽሐፍ የጻፈው ዮሐንስ ነው። So ዮሐንስ ነው የሚያየው። ዮሐንስ የት የታየ? በሰማይ፣ በምድር፣ ከምድር በታች፣ በባህርም ያለ ፍጥረት ሁሉ ሲያመሰግን ሰማ። አንድ ዮሐንስ ሰማ። ቀጠል አድርገን እንየ ቁጥር 14ን ደግሞ አራቱም እንስሶች ወይም ኪሩቤል ማለት ነው አሜን አሉ። ምን ሰምተው? ምን ሰምተው? በሰማይም በምድርም ከምድር በታችም በባህርም ውስጥ ያለ ፍጥረት ሁሉ በእርሱም ውስጥ ያለ ሁሉ ሲያመሰግኑ ሰሙና ኪሩቤል ደግሞ አሜን አሉ። ይህን ሁሉ ሰምተው ማለት ነው። Then እንቀጥል። አሁንም ደግሞ ሶስተኛ፣ ሽማግሌዎችም ወይ የሰማያት ካህናት የሚባሉት ማለት ነው ወድቀው ሰገዱ። ምን ሰምተው? ዮሐንስን አነሳ ሰማሁ አለ። አራቱ እንስሶች ወይም ኪሩቤል ደግሞ ሰምተው አሜን አሉ። Then ሽማግሌዎችም ደግሞ ወድቀው ሰገዱ። ምን ሰምተው? ይህን ምስጋና ሰምተው። እና ይህ ግልጽ የሆነ ነገር ነው። By the way ጸጋ እግዚአብሔር ተሰጥቷቸዋል። በብሉይ ኪዳንም ስናይ ኤልያስ ሁለት ቦታ ላይ ሁለት ጊዜ አንድ ቦታ ሆኖ ሌላ ቦታ ሲደረግ የነበረውን ነገር ሲያይ እናያለን። ሁለተኛ ነገሥት ምዕራፍ 5 እና ምዕራፍ 6ን ያ ማየት በቂ ነው። ለማንኛውም እንደው ልቡናችሁን ከፈት አድርጋችሁ ብታዩ ለሰይጣን ሲሆን ይችላሉ፣ ለመልአክ ሲሆን አይችሉም አይነት ነገር በጣም ከባድ ነው። እግዚአብሔር አይችልም፣ በእነርሱ በኩል አይሰራም እንደማለት ነው። ወንድማችን አንዳንድ ጊዜ ቅዱሳን ግንኙነት የላቸውም። በጣም ከባድ ምንፍቅና ነው። By the way ቅዱስ ጴጥሮስ ራሱ በመልእክቱ ሁለተኛ ጴጥሮስ ላይ ይመስለኛል ምዕራፍ 1 ቁጥር 15 አካባቢ ስወጣ በሰማይ ተጋለሁኝ ማለት ልመናን ጸሎትን ለእኛ እንደሚያደርግ ይጠቁመናል። ከመውጣቴ በኋላ ወይም ነፍሱ በስጋ ከተለይ ከስጋ ከተለየ ከኛ በኋላ እንደሚተጋ ተናግሯል። የማቴዎስ ወንጌል ምዕራፍ 17 ላይ ግንኙነት እንዳላቸው መጥተውም እንደተናገሩ ለሙሴ አይተናል። ግንኙነት የላቸውም በጣም ከባድ ምንፍቅና ነው። ስግደት አምልኮ ነው ብሎ አስቀድሞ ተናገረ። አይ የአክብሮትም የአምልኮትም አለ ብሎ ተናገረ። ደግሞ ይመለስና አረ የአክብሮት የለም ለእግዚአብሔር ነው፣ የአምልኮትም የእግዚአብሔር ነው የለም። እንዴ ተቸገርን በጣም ወደ ግራም ወደ ቀኝም እየሮጣችሁብን፣ አንዴ ወደዚህ አንዴ ወደዛ እና አስተውላችሁ ብታዩ መልካም ነው ለማለት ነው። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማልን።
እናመሰግናለን። መምህር ግሩም አሉ።
እንዴት አሉ የንታ?
አንቱ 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 እስቲ ሀሳብ ይስጡ።
እስቲ እሺ፣ አይ ያው አብዛኛው ነገር ተነስቷል። እንደው ወንድሞችም አለን ለማለት ያህል ነው እንጂ የመጣ ነው። ብዙ ነገር ተነስቷል። በተለይ አንድ በጣም እኔ ከዚህ ከቅዱሳን መላእክት ስግደት ጋር የዚህ የኢያሱ ነገር በጣም ይገርመኛል። ኢያሱ እንግዲህ ሁላችንም እንደምናውቀው በመጽሐፈ ኢያሱ ምዕራፍ 24 ላይ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን ብሎ የሚያመልከውን የሚያውቅ ሰው ነው ኢያሱ። እና የምታመልኩትን ምረጡ፣ እኔ ግን እግዚአብሔርን ነው ማመልከው የሚለው ኢያሱ እዛው መጽሐፈ ኢያሱ ምዕራፍ 5 ላይ ደግሞ እግዚአብሔር መልአኩን በላከ ጊዜ መልአክ መሆኑን ደግሞ አጣርቶ እኮ ነው። ከየት ወገን ነህ አንተ? የለም እኔ ከእግዚአብሔር የሰራዊት አለቃ ሆኜ ተልኬያለሁ ሲል መልአክ መሆኑን የእግዚአብሔር መልአክ መሆኑን አረጋግጦ ጠይቆ ካወቀ በኋላ በግንባሩ ተደፍቶ ሰገደና ይላል። ጌታዬ ለባሪያው የሚነግረው ምንድን ነው ብሎ ጠየቀው ይላል። እና መጽሐፍት ላይ የዚህ የዮሐንስ ላይም ቅድም ስለተነሳ ብዙ አላነሳው። ብዙ እጅግ በጣም ብዙ ቦታ ለቅዱሳን መላእክት ስግደት ይገባል። ስግደት ደግሞ ማለት ስግደት ሁሉ አምልኮ አይደለም። ፈለገይም አንተ መጀመሪያ መስታነሰው ነበር። ስግደት ሁሉ አምልኮ እንዳልሆነ መመልከት ይቻላል። እዚህ ለንጉሱና ለእግዚአብሔር ሰገዱ የሚለው ምንድነው ስሙ? ምንድነው? ዜና መዋዕል ላይ ያለውን ሀሳብ ማንሳት እንችላለን። እና ስግደት ሁሉ አምልኮ አይደለም፣ አምልኮ አይደለም። ቅዱሳኑ በተለያየ ቦታ ለቅዱሳን መላእክት ሲሰግዱ እንመለከታለን። ያ እግዚአብሔር ስለሰጣቸው ክብር፣ እግዚአብሔር ስለሰጣቸው ጸጋ እንጂ ፈጣሪ ናችሁ፣ ገዢ ናችሁ፣ አምላክ ናችሁ እየተባለ የሚደረግ ስግደት አይደለም ለማለት ነው። ያክብርልኝ። በጣም አብዛኛው ነገር ተነስቷል።
Mute ነው።
Sorry በጣም፣ sorry በጣም ግሩሜ፣ በጣም በጣም thank you፣ እናመሰግናለን። ለማንኛውም በጣም እኔ ለምን መሰላችሁ እንዲህ አይነቱ ጉዳይ እንደው ጌታ በሚያውቀው እንደው ቁጭ ብለን ይህን ያክል ደቂቃ ራሱ ማውራት ነበረብን ወይ? ስለ እውነት በፍጹም። ምክንያቱም በጣም በጣም እንዴት ልበላችሁ በጣም simple የሆነ ነገር ነው የተነሳው። ምክንያቱም ከፕሮቴስታንቶች ወንድሞች ጋር በጣም ብዙ ልናወራባቸው የሚገቡ ነጥቦች አሉ። Especially የ Trinity ን ትምህርት፣ ስለ salvation፣ okay፣ በጣም ብዙ ነጥቦችን አንስተን ማውራት ነበረብን። ግን ብዙ ካስተዋልኩት ፕሮቴስታንቶች ወንድሞች እስኪ check አድርጓቸው፣ እንደው ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ምንድን ነው ብላችሁ ሲጠይቋቸው እነዚህን ሀሳቦች ያነሱላችሁ። ትምህርተ ስላሴን አያነሱላችሁ። እውነቴን ነው የምላችሁ። ይህ ትምህርተ ስላሴን ምናምን በፍጹም አይ፣ ስዕላት፣ ስግደት፣ ታቦት እነዚህ ነው የሚሏችሁ። እና ተወዳጆች anyways በደንብ አድርገን እንቀጥልበታለን። ነገ እንደ እግዚአብሔር መልካም ፈቃድ ደግሞ በታቦት ዙሪያ በደንብ አድርገን ሰፋ ባለመልኩ በደንብ እንወያያለን ጌታ ከረዳን።